እኔ እቺ ስርዓት የላት፣ ዝም በይ ዝም በይ ዝም በይ፣ እቺ ስርዓት የላት።
ለምንድን ነው እንደዚህ የምታደርገው?
ወይኔ አፈር በላ አፈር በላ። ምን አይነት ጊዜ ነው? ምን አይነት ዘመን ላይ ደረስን? ምንድን ነው?
ይሄ ምንድን ነው?
ምንድን ነው?
ይኸው እንግዲህ ስታየው እኮ ታውቀዋለህ። እንካ ያዝ።
ምንድን ነው?
ለምን ትንቀጠቀጣለህ?
እስኪ አምጪ፣ ችግር የለውም። እሺ እኔ ጋር ይቀመጥ።
ይኸው ይኸው።
ምንድን ነው?
ምንድን ነው የሰማሁት?
ባዩሽ ምንድን ነው?
ምንድን ነው የሰማሁት?
ባዩሽ ምንድን ነው?
አንተ ተወኝ፣ አንተ ተወኝ። ምንም ነገር አንቺ ምንም እንዳትናገሪ።
ይህ ሁሉ ነገር የአንተ ስራ ነው። ምክንያቱም አንተ ነህ፣ አንተ ከዘውዴ ጋር ያለህን ነገር ለመሸፋፈን ነው አይደለ? ይህ ሁሉ ነገር አባቴ መጥፎ ስም የምታሰጠው።
ኧረ ጉድ ነው።
ስለዚህ ይህ ሁሉ ነገር የአንተ ስራ ነው ማለት ነው። ዘውዴም ባዩሽም አባቴም ሳይሆን የዚህ ሁሉ ነገር ዋና ተጠያቂ አንተ ነህ።
እያደር የጉድ ገንፎ ይፋጃል አይደል? አንቺ አፍሽን ያዝ፣ ዝም በይ አፍሽን ያዝ።
ቆይ እስኪ አንዴ አልገባኝም።
አንተ ነህ አጎቴ።
ቆይ አንዴ።
እኔ በጣም ነው ያፈርኩት። እኔ በጣም ወይ እኔ የማውቀው ነገር ልክ ካልሆነ ወይም ደግሞ የማውቀው ነገር አለ።
ስርዓት
ስለዚህ እኔ የማውቀው ነገር አለ፣ አንተ የምታውቀው ነገር አለ። ስለዚህ አንተ ቅደም፣ ታላቂ ነክ፣ አጎቴ ነክ፣ እኔ አክብሬ አንተ ቅደም። ምንድን ነው ባዩሽና አባቴ የተለያዩበት፣ ዘውድነሽና አባቴ የተለያዩት በምክንያት ነው። እስቲ ከአንተ ጋር ያለውን ምክንያት ልስማ። እኔ የማውቀው አባቴ የነገረኝ ነገር እውነታ አለ። እኔ እናንተ ልቦናችን የሚያውቀው ውስጣችን የሚያውቀው
አንቺ ባለጌ ባለጌ ስርዓት የላት።
እባክህ
ኧረ እቺ ስርዓት የላት። ዝም በይ።
አንተ ነህ የዚህ ሁሉ ነገር ጥፋት።
እኔ እውነታው እንዲወጣ ብዬ ነው የመጣሁት ለአንተ ብዬ። እቺ ባለጌ ስርዓት የላት። እኔ እቺ ስርዓት የላት። ዝም በይ ዝም በይ ዝም በይ። እቺ ስርዓት የላት።
ለምንድን ነው እንደዚህ የምታደርገው?
ባለጌ
ሁሉ ነገር እኮ ያንተ ጥፋት ነው አጎቴ።
አሳድጌ እንደዚህ እኔ
እሺ እሺ።
ወይኔ አፈር በላ አፈር በላ። ምን አይነት ጊዜ ነው? ምን አይነት ዘመን ላይ ደረስን?
ያለ ምክንያት እንዴት ይሄን ነገር ልትል ትችላለች?
ምን አይነት ቆይ ግን አባተ ወንድሜ ግን ጤነኛ ነው ግን?
ማለት አንተም እሺ እኔ ይኸውልህ አንተን እየወነጀልኩ አይደለም፣ ግን አንተ አሁን ምንም አላውቅም እዚህ ነገር ውስጥ ንክኪ የለኝም እያልክ ነው በግልጽ።
እኔ ምንም አይነት ንክክ የለኝም። እኔ እውነታውን ይዤ ነው የመጣሁት። አሁንም እውነታውን ይዤ ነው የመጣሁት። በምንም ተአምር ምንድን ነው?
ይሄ ምንድን ነው?
ምንድን ነው?
ይኸው እንግዲህ ስታየው እኮ ታውቀዋለህ። እንካ ያዝ።
ምንድን ነው?
ለምን ትንቀጠቀጣለህ?
እስኪ አምጪ፣ ችግር የለውም። እሺ እኔ ጋር ይቀመጥ።
ይኸው ይኸው።
ምንድን ነው እሱ? ምንድን ነው?
ይኸው እውነታ ነው።
እኔ አላውቅም። ምንድን ነው እሱ?
ይሄ ነው።
ምንድን ነው? የምን ማስረጃ ነው?
ችግር የለውም። አንቺ ውጪ ውጪ፣ አንቺ ውጪ እባክሽ፣ እባክሽ ውጪ።
ማስረጃ ሲሆን እንደዚህ ትሆናለህ።
ማን ሰጠሽ? ማን ሰጠሽ?
እሺ ቆይ አንዴ እኔ እናንተ እናውራ እስቲ። እዚህ ጋር ስላለው ነገር እኔ እናንተ ቁጭ ብለን እናውራ።
እባክህ እባክህ በቃ የነገርኩህን ከካሜራ በቃ ከካሜራ ወጣ እባክህ እባክህ። ዘመኑ ያው የቴክኖሎጂ አይደለ? በቃ በዲኤንኤ ይመርመርና ቁርጡን ልወቀው። ጨንቆኛል። ረቂቅም ያው የተሰማትን ያየችውን የተነገራትን ነገር ነው እና እሷም ነጻ ትውጣ ውልቅ።
ነገር ላይ ትበጥብጠኝ ነው እንደው የምትመጣው በየቀኑ የምትመጣው ቤቴ። ለዚህ እኮ ነው አትምጣ የምልህ እኮ ለዚህ እኮ ነው። እኔ ምን አለ አንድ ቀን እንኳን ደህና ነገር ይዘህ ብትመጣ ወይ ባትመጣስ ምን አለበት? ለምን መጣ አንተ? ልትበጠብጠን ነው የሚመጣው ልንኖርበት እንጂ ምን ሆነህ ነው አንተ?
ለምን በጠብጣለሁ? እውነታውን
ማለት ከዚህ በላይ ምንድን ነው እውነታው? ምናምን የምን እውነታ ነው የምታወራው?
ምንድን ነው የሰማሁት?
ባዩሽ ምንድን ነው?
ምንድን ነው የሰማሁት?
ባዩሽ ምንድን ነው?
አንተ ተወኝ፣ አንተ ተወኝ። ምንም ነገር አንቺ ምንም እንዳትናገሪ።
ምንድን ነው የሰማሽው?
አጎቴ እያልኩ ምንድን ነው ግን ንገረኝ። ተሻለሽ አትበለኝ።
ምንድን ነው የሰማሽው?
ምንድን ነው እሷ ምንድን ነው ያለችኝ? እህቴ መታ ምንድን ነው ያለችኝ?
ከአንተ ውጭ ምንም ይህንን መፍትሄ ሊሰጠኝ የሚችል ሰው የለም። ይሄ ሁሉ ነገር ደግሞ በአንተ እርዳታ እንጂ ይሄን ሁሉ ነገር ሳላቅ ይኸው ምን ሊሆን እንደሚችል ይሄ ነገር ወዴት እንደሚቀጥል አስበው እስኪ። መጨረሻው ምን ይሆን እንደነበር ምንም የማውቀው ነገር የለም። አሁንም ከአንተ ውጭ ይሄን ነገር ሊያግዘኝ ይሄን ነገር ነፃ ሊያወጣኝ የሚችል ምንም አካል የለም። ወንድሜ እባክህን።
ሴትዮን ዛሬ እገላታለሁ።
እስቲ እባክሽ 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 እንደሱ አይሆንም።
እኔ ነግሬሻለሁ። ስለዚህ አንቺ ትልቅ ሴትዮ ነሽ፣ ክብር ያለሽ ሴትዮ ነሽ።
እስቲ ለምን አጎትየው ይምጣና ይኸውልሽ አንድ ነገር ልንገርሽ።
እንዲመጣ አልፈልግም። ውጣልኝ፣ አንተ ራስህ ውጣልኝ።
በጣም ያሳዝናል በእውነት።
አንቺ ነሽ እንጂ በጣም የምታሳዝኚው።
ዘዴም ብትሆኝ በጣም በእውነት እኔ አባቴ የእውነቴን ነው የምልሽ።
ከእናንተ አይነት ዘር ከመወለድ
ምንም እኮ ማስረጃ የሚፈልግበት ነገር አይደለም። አጎቴ ይምጣና እውነቱን ይናገር። አንቺ ፊት
አጎቴ እዚህ ቤት አይመጣም።
በጣም ነው ያሳዘነችኝም፣ ግን በጣም ነው የደነገጥኩት። እኔም ሳየው
ስለዚህ አባቴ በአድነት ላይ አይሳተፍም እያልሽ ነው በግልጽ።
እኔ እስከማውቀው ድረስ እኔ አባቴ እንደዚ አይነት ነገር ያደርጋልም ብዬም አላስብም አላምንም። በዛ ላይ ደግሞ እሱም እንደዚህ አይነት ነገር የሚያደርግ አይደለም። በደንብ ነው የማውቀው። አሁን የምኖረው ከእሱ ጋር ነው። ስለዚህ የተለየ ነገር የማይችበት አላውቅም። ሲቀጥልም የሚያደርገው ነገር ከሆነ ለምን እኔን እዚህ ድረስ የሚልከኛል?
በዚህ ልክ ህይወቴ እስከሚበላሽ ድረስ እነሱም ዝም ማለት እንዳልነበረባቸው ቢገባኝም ግን በቃ አይተሃል ያሳለፍኩትን ነገር በስንት አቅጣጫ እየተጎዳው እንደነበር ከኔ አልፎ ደግሞ ስንት ወገን እንደጎዳውም ታውቃለህ፣ ስንት ሰውም እንዳሰቃየው ታውቃለህ። ይሄ ሁሉ ነገር ደግሞ እኔ ሆን ብዬ አስቤበት አቅጄ ያደረግኩት ነገር አይደለም። ገባ?
መናገር ወይም ደግሞ ዝም ብላ የእሱን ስም ማጥፋት ብትፈልግ እኮ እንደ ተራ ነገር በየጊዜው እኔ የእሷን ያንን ቀራቅንቦ የሚያስጠላ ያንን ያቃጠልነውን ስንት ኮተት አይታል። ያን ሁሉ ነገር እኔ እያባበልኩና እንትን እየተንከባከብኩ እንደ ሰው እሱን ባደራ እንዳስቀምጥላት አድርጋኝ እኔ ስንት ዋጋ እንደከፈልኩ ታውቃለህ።
ጭራሽ እኔ በአይኔ እንዳየውላ አልፈልግም። ምክንያቱም መግባት የሌለብኝ ቦታ ላይ የሚያስገባኝ ነገር ያለው ባለፈው እንደነገርኩ ካወቅሽብኝ አንቺን ላጣሽ እችላለሁ ብሎ ሳይነግረኝ ነው እንደዚህ አይነት መጥፎ አምልኮት ያለበት ቤት ውስጥ የገባሁትና ራሱ ሳስበው ራሱ ይዘገነነኛል እና እንዳገኘውም አልፈልግም ሲጀመር።
ሴትዮን ዛሬ እገላታለሁ።
እስቲ እባክሽ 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 እንደሱ አይሆንም።
እኔ እኮ ብዬሃለሁ ጥሩ ነገር አይፈጠርም ብዬሃለሁ እኮ አንተ ለምን ይዘህብኝ እንደመጣህ ራሱ።
እንደዚህ እኮ አይደለም የተስማማነው። ነይ እስቲ እባክሽ ወደ እኔ ጠጋ በይ እባክሽ ጠጋ በይ።
እረዳሻለሁ እኮ ታመሻል አይደል?
አንቺ አትረጂም። ብትረጂ ኖሮ ይሄን ሁሉ ነገር አትናገሪም ነበር። አንቺ ብዙ ነገር ነሽ። ለምንድን ነው አባቴን ስም የምታጠፉት ምናምን? እኛ ምን አድርገን ነው ያንቺን አባት ስም ያጠፋነው?
አባቴ ነው ትላለች እንደ ልጅ ምንድን ኧረ በእግዚአብሔር ዝም አስብልልኝ። እኔ ከዚች ጋር ቁጭ ብዬ ማውራት አልችልም እንዴት ነው ላውራ የምችለው?
እኮ ከኛ ቃል የኛ ቃለ ምልልስ ሪፖርት ታደርጊ ነው የመጣሽው።
የንቀቱ ጥግ ነው አይደለ? እሷን ደግሞ የሚልካት
እስቲ እባካችሁ
ዝም በይ አንቺ።
እኔ እኮ እህትሽ ነኝ እኮ እንዴ ባዳ ነኝ እንዴ?
አባት እንደዚህ ነው እንዴ? አባትነቱን አንቺ
እሱ እውነት ስም የጠፋ ካለ ለምን እሱ መቶ መናገር አልፈልግም።
በጣም ያሳዝናል በእውነት ዘዴም ብትሆኝ በጣም በእውነት እኔ አባቴ የእውነቴን ነው የምልሽ።
አንቺ ነሽ እንጂ በጣም የምታሳዝኚው። ከእናንተ አይነት ዘር ከምወለድ ጭራሽ ምንም ባይኖረኝ እመርጣለሁ። አይገርምሽም?
ምክንያቱም ያየችውን ስቃይ እሷና እሷ ናት የምታውቀው።
ባዶ ቤት ውስጥ ተዘግቶብኝ ስንት መከራ አሳልፌ ዛሬ አባቴ ስም ተነካ ብለሽ ትንሽ እንኳን አታፍሪ?
ለምን እንደዛ ትሆኛለሽ? እኔ እያልኩ ያለሁት የደበቅሻን ነገር ካለ ንገሪያት ለልጅሽ። አሁንም ቢሆን ለልጅሽ ደህንነት የምታስቢ ከሆነ ጤንነት የምታስቢ ከሆነ ንገሪያት።
ምንድን ነው የምነግራት?
ለባዩሽ ንገሪያት፣ እውነቱን ነገር ንገሪያት። የዚህች ልጅ የልጅሽን ጤንነት የምትፈልጊ ከሆነ ስለ ልጅሽ የምታስቢ ከሆነ እውነቱን ንገሪያት። ምንም እኮ ማስረጃ የሚፈልግበት ነገር አይደለም። አጎቴ ይምጣና እውነቱን ይናገር። አንቺ ፊት
አጎቴ እዚህ ቤት አይመጣም።
እሱ ስለዚህ እውነት የሚያውቀው ነገር አለ።
የሚያውቀው ነገር የለም፣ አይመጣም።
ለምን እውነቱ እሱ ጋር ካለ ማስረጃ ካለ
አይመጣም። እዚህ ቤት ምን ሊያደርግ ነው የሚመጣው? ሲጀመር እሱ እስከ ዛሬ የት ነበር?
ይምጣ።
ዛሬ የሚመጣው ምን ስለሆነ ነው? ልጅ
እኔ ነግሬሻለሁ። ስለዚህ አንቺ ትልቅ ሴትዮ ነሽ፣ ክብር ያለሽ ሴትዮ ነሽ።
እስቲ ለምን አጎትየው ይምጣና ይኸውልሽ አንድ ነገር ልንገርሽ።
እንዲመጣ አልፈልግም። ውጣልኝ፣ አንተ ራስህ ውጣልኝ።
አጎቷ ይምጣና ሁሉንም እውነት ይወራ።
እኔ እንደውም ደውዬ እጠራዋለሁ።
እንዲመጣ አልፈልግም። ዛሬ እስከ ዛሬ የት ነበር? ዛሬ የሚመጣው እኔ ጋር እሱ
በዚህም አለበዛ አጎቷ መምጣት አለበት።
ስልኬን ስጡኝ፣ እንደውም ደውልለታለሁ።
ሂጂ ውጪ።
እባክሽ ችግር የለም እንውጣና እኔና አንቺ እናወራለን። እባክህ
እንደውም
ውድ ቤተሰቦች ተመልሰን ተገናኝተናል። እንግዲህ ከትንሽ ሰዓታት በኋላ ተመልሰን መተናል።
ግን ምን ልታደርግ መጣሽ? ለምን አስጠራኝ? ረቂቅ በሰላም ነው የመጣሽው?
እኔ ደህና ነኝ አጎቴ። እንዲሁ እንዲሁ ነው።
እንግዲህ
ቆይ አዳምጠውና ከዛ የሚለውን ነገር እስኪ እንወያይ ብዬ ነው ስለ አንድ ነገር።
አዎ እንግዲህ አጎቷን ያስጠራንበት ዋና ምክንያት አንድ ዓላማ ስለነበረ ነው። አቻኩለንም ያስጠራንበት በዛ case ምክንያት ነው። ውድ ቤተሰቦች ቅድም ትንሽ አለመግባባት ተፈጥሮ ቀረጻ ተቋርጦ ነበረ። ከዛ በኋላ ተመልሰን ተገናኝተናል። ምክንያቱም የሚቀር ነገር ስላለ መወራት ያለበት ነገር ስላለ አጎትሽን አስጠርተናል። ስለ አንዳንድ ነገር እንድናወራ ባለፈው ብዙ ነገሮች ተፈጥሮ አብረን ነበርን። ትንሽ እንደው እስኪ በመጀመሪያ ከእርሶ ልጀምርና ጥያቄ ከወይዘሮ ዘውዴ ጋር ከወንድሞ የቀድሞ ባለቤት ጋር አለመግባባት አለ። መሀላችሁ ያለው አለመግባባት በምን ምክንያት ነው?
ከኔ ጋር የማንስማማበት ምክንያት ያው አዲስ ነገር የለም። ያው ባለፈውም እንደነገርኩህ ከወንድሜ ጋር ባለው ችግር ነው። ሌላ ነገር አዲስ ነገር አልተፈጠረም። ያው የታወቀ ነገር ነው። እሷ ክብሪት ነች መቼም ያው ቤት ውስጥ ጠቅላላ ሁሉ ነገር የምታደርገው እሷ ነች። ባዩሽም ዛሬ ባዩሽም እንደዚህ እንድትሰቃይ ያደረገቻት እሷ ነች። ሌላ ነገር የለም። ምንም ሌላ ጸብ የለንም።
እኔ ግን አጎቴ ቆይ እንዴት በዚህ ልክ የአባቴን ስም ሲያጠፉት ለአንተም ቢሆን እኮ ወንድምህ ነው። እንዴት ዝም ትላለህ አንተ ራሱ እንዴት ምንም አይነት ምላሽ አይኖርክም? ምንም ቢሆን እኮ የእሱ ስም መጥፋት እኮ የእሱ እንደዚህ አይነት ነገር ውስጥ መግባት የቤተሰቡን ስም እኮ የሚያጠፋው ነው አይደለ እንዴ? እሱ እንደዚህ አይነት ነገር አለ ማለት እኮ የእሱ ዘር ማንዘሮች ስም ነው የሚጠፋው። እንዴት ነው ያንተ ዘር ሲጠፋ፣ ያንተ ስም ሲጠፋ፣ የወንድም ስም ሲጠፋ ያንተ ራሱ እንዴት ነው ምንም ያላልካቸው እንዴ? እዚች ጋር እኮ እሱ ብቻ አይደለም ስጋ አይደለ እንዴ? ወንድም ነው።
ኧረ የእነሱ አይደለም የሚልሽ አንቺ እኮ ልጅ ነሽ አይደል? ገና ልጅ ነሽ። ከአንቺ በላይ እኔ ብዙ ማስብ ነው ብዙ ነገር ማቅ ነው።
እሱ ነው እኮ የምልህ።
ስለዚህ ከአንቺ በላይ እኔ እጨነቅለታለሁ። ወንድሜ አካሌ ነው።
እኮ እና ታዲያ እንዴት አንተ ምንም ማለት ዝምታ እንዴ ዝምታ ይሆናል መልስክ? ምንም ቢሆን እኮ ወንድምህ ነው አይደለ እንዴ? ምንም ያህል በመሀላችሁ እሺ የሆነ ነገር እንኳን ተፈጥሮ እንኳን ቢሆን እንደው አለመስማማት እንኳን ትንሽ ነገር እንኳን ቢሆን በዚህ ልክ የእሱ ስም መጥፋት እኮ የአንተም ስም መጥፋት ነው አይደለ?
ይኸውልሽ እኔ እኮ ከአንቺ በፊት እኮ ነኝ አይደለም መጀመሪያ የመጣሁት።
እኮ እሱን ነው እኮ የምልህ። ምንም ቢሆን ከእኔ የበለጠ እንደውም አንተ ነበር መጀመሪያ መምጣት የነበረብህ እኮ አንተ ነህ።
ስለዚህ ቤተሰቤ ብዬ ነው ወንድሜ ብዬ ነው የመጣሁት። የወንድሜ ስም እንዲጠፋ አልፈልግም እኮ እኔ እኮ መጣሁኝ።
ለቤተሰቡ ክብር እንኳን ሲባል እዚህ በአደባባይ ወጥተው ስሙ እንደዚህ ሲያጠፉት እኮ እንዴ የአንተ ነበር መምጣት የነበረብህ
ይኸውልሽ ስሙ እኮ ይኸውልሽ ረቂቅ አዳምጪኝ። የወንድምሽ ብቻ ሳይሆን የአባትሽ ብቻ ሳይሆን የባዩሽም ነገር ያስጨንቃል። ባዩሽ እኮ ተሰቃይታለች።
እኮ።
ስለዚህ
ለእሷ መሰቃየትም ቢሆን እኮ በአደባባይ ሳይሆን በሽምግልና ነበር እንደውም መምከር የነበረብህ አንተ። እነሱ እንደዚህ ነገር ውስጥ ሲሄዱ አንተ ልክ አይደለም ተመለሱ።
እናትየው እሳት ነች።
እኔ እኮ ይሄን ነገር ሰው ልኮልኝ ባላየው ኖሮ ምንም አውቀው ነገር አልነበረም።
ስታስጠጋኝ እኮ ነው ዘውዴ። ዘውዴ መች ታስጠጋለች? አውሬ እኮ ነች።
ቢሆንም ግን አንተ ሽማግሌም ልካ የሆነ ነገር ትላልቅ ሰው ልከ ብታስመክራት እኮ ወደኋላ ቢያንስ እንኳን ሸሸግ ትላለች።
ከሰው ጋር የተጠጋች እኮ ሰው አይደለችም እሷ።
እንደዚህ ሀገርን ባላወቀው ነበር እኮ የቤተሰቡን ገበና።
መጀመሪያ እኮ ፈሪሃ እግዚአብሔር ሲኖራት እኮ ነው ሴትዮዋ። ዘውዴ እኮ ምንም ፈሪሃ የሚባል ነገር የላትም።
ምንም ቢሆን እኮ
ፈጣሪን አትፈራ፣ ማን አትፈራ፣ በራሷ መንገድ የምትሄድ።
ምንም ቢሆን በትላልቅ ሰዎች እንደው ብታስመክራት እንደዚህ ሚዲያ ፊት ሰው ወጥቶ የቤተሰቡን ቅሌት ጉድ እንደዚህ እንደዚህ አባቴ እንደዚህ እንደዚህ አይነት ነገር ከሚባል ራሱ እንደው በትላልቅ ሰው ብታስመክራት እንኳን ብታስገዝታት ወደኋላ ትመለሳለች። አሁን እኮ የቤተሰቡን የአባታችን ስም መጥፋት እኮ አይደለም፣ ግን ለቤተሰቡ እንደዛ አይነት ስም ራሱ መሰጠት ያሳፍራል በእውነት።
ይሄ ሁሉ ይኸውልሽ ይሄ ሁሉ ነገር ይመጣል ብዬ አስቤ እኮ አይደለም። ደግሞ የሚያሳፍርም ነገር አለ። ይሄ እውነታ ነው ያለ ነገር ነው።
ምን ማለት ነው እውነታ? እንደ አንተ ቆይ እንዴት ነው የምታስበው አንተ?
ስለዚህ እውነታው ደግሞ ለምን የሰው ልጆች ህይወት ይሰቃያል? ለምን የሌሎቹ ህይወት መከራ ውስጥ ይገባል?
ይኸውልህ እኔ እኮ ስለ ባዩሽ ሳላስብ ቀርቼ አይደለም።
ስለዚህ በእኛ ቤተሰብ ላይ የደረሰ በሌላ ሰው ላይ አይድረስ የሚል ነው እኮ። ስለዚህ ለዛ ነው እኔ እውነትን ይዤ የመጣሁት።
ስለዚህ አንተም ይሄን ነገር ደግፈኸው ነው፣ አንተም ደግፈኸው ነው ይሄን ነገር። ስለዚህ ይሄ ነገር ወደ ሚዲያ መውጣቱ ወደ ሌሎች ሰዎች መድረሱ አንተም ደግፈኸዋል።
ምንድን ነው የምትይው?
የአባቴን ስም መጥፋት አንተም የወንድምህን ስም መጥፋት ደግፈህ ነው።
ለምን የወንድሜ ስም ይጠፋል?
እና ታዲያ ይሄ እኮ ልክ ነው፣ ለሰዎች
እንዲጠፋ አይደለም።
ትክክለኛው ነገር ነው የተወራው ነው።
መማማሪያ ይሆናል እያልክ ያለኸው ምን ማለት ነው?
እኔ ያ እውነት እኮ ነው የተናገረው።
እኮ ለሰዎች መማማሪያ መቀጣጫ ይሁን፣ የአባቴ ስም ጠፍቶ ለሌሎች ሰዎች ትምህርት ይሁን ማለት ነው።
የማወራው እውነታ ነው። አንቺ ለአባትሽ ነው እንዴ የተጨነቅሽው? የብዙ ሰው ህይወት እኮ ተመሰቃቅሏል።
እንዴ እኔ እኮ እሱን እኮ አውቄያለሁ፣ ግን እና ታዲያ ልክ አይደለም፣ ልክ አይደለም።
ስለዚህ አባትሽ እኮ ወንድሜ ነው። ከአንቺ በላይ እኮ ነው የሚጨነቅለት ወንድሜ ነው። ከዚህ በኋላ እንዳይፈጸም ነው፣ ብዙ ነገሮች ችግር ውስጥ እንዳይገቡ ነው ይሄን ሁሉ ነገር እያደረኩ ያለሁት።
አሁን እኮ እያደረክ ያለው በተሳሳተ ነገር እኮ ነው።
ረቂቅ
በተሳሳተ ልክ ባልሆነ ነገር ሰው ይማማርበት እያልክ ነው
በተሳሳተ አለም። ይሄ እኮ እውነት ይዘን የተነሳ ነው አይደል?
እንዴ? ምን ማለት ነው? ስለዚህ አንተም አባትሽ እኔ እኮ ሁሉንም ነገር አይቻለሁ።
አሁን ባለፈው የነበረውን አይተሻል። ባለፈው የነበረውን ችግር አይተሻል።
እኔ እኮ ከአባቴ ጋር ቁጭ ብለን ያለውን ነገር አውርተን ተነጋግረንበት ስም ማጥፋት ነው።
ለምን ስም ማጥፋት አይደለም። ይሄ እውነት ስም ማጥፋት አይደለም።
ሁሉም ነገር ስም ማጥፋት ነው። ስለዚህ አጎቴም ከነ ዘውዴ ጋር አንድ ላይ ሆነክ ነው እነ ባዩሽን ደግፈ አባትሽ የእውነትም የሌላ spiritual የሆነ መጥፎ ነገር ጎን አለው።
ባዩሽም የታመመች ይኸውልሽ፣
ስለዚህ ልክ ነው ማለት ነው
አንድ ቤተሰብ አካል አለ እንዴ? የወንድም ችግር እኮ የኔም ችግር እኮ ነው።
እኮ። አሁን እኮ ዞሮ ዞሮ አንተም እኮ ራስህን እያካተትክ ነው ማለት ነው።
ቤተሰብ አንድ አካል ነን አይደል? ቤት ውስጥ ያለው ጦስ ችግር
ምክንያቱም እሱ የእንደዚህ አይነት ነገር የተገናኘ ነገር ካለ አንተም እኮ ዞሮ ዞሮ አንተ የሱ ስጋ ነክ። ስለዚህ ይሄ ነገር ዞሮ እኮ አንተን ነው
እና ታዲያስ
አሁን መማማሪያ እንዲሆን እውነቱ እንዲወጣ ፈልጋለሁ እያሉ ነው አጎትሽም።
የሚጎዳው።
ምንም አልገባሽም።
አንቺ ደግሞ
አንቺ ገና ልጅ ነሽ፣ አልገባሽም፣ ገና አልገባሽም።
አይደለም አንተ የራስህን ስህተት ለመሸፈን ስትል አባትሽ ከማይሆኑ ነገሮች ባዕድ አምልኮ ጋር ግንኙነት አለው እያልክ ነው።
የምን ስህተት የምን ስህተት ምንድን ነው የምሸፍነው?
አንተ ስህተትን ለመሸፈን ይሄ ሁሉ ነገር እያረክ ያለው።
ምንድን ነው የምሸፍነው?
ስለዚህ ዞሮ ዞሮ ይሄ ሁሉ ያንተ ስራ ነው ማለት ነው አጎቴ።
ምንድን ነው ስህተት ከአጎትሽ ጋር የሚያገናኘው ምንድን ነው?
ኧረ ጉድ ነው! ኧረ ጉድ! ብለሽ ብለሽ ወደ እኔ መጣሽ ረቂቅ
ይሄ ሁሉ ነገር ያንተ ስራ ነው። ምክንያቱም አንተ ነህ አንተ ከዘውዴ ጋር ያለህን ነገር ለመሸፋፈን ነው አይደለ?
ብለሽ ወደ እኔ መጣሽ።
ይሄ ሁሉ ነገር አባቴ መጥፎ ስም የምታሰጠው።
ኧረ ጉድ ነው!
ስለዚህ ይሄ ሁሉ ነገር ያንተ ስራ ነው ማለት ነው። ዘውዴም ባዩሽም አባቴም ሳይሆን የዚህ ሁሉ ነገር ዋና ተጠያቂ አንተ ነህ፣
እያደር የጉድ ገንፎ ይፋጃል አሉ። አንቺ አፍሽን ያዝ፣ ዝም በይ አፍሽን ያዥ።
ቆይ እስቲ አንዴ አልገባኝም።
አንተ ነህ አጎቴ።
ኧረ
ቆይ አንዴ፣
እኔ በጣም ነው ያፈርኩት።
ጉድ ነው!
እኔ በጣም ነው ያዘንኩት።
እቺ ስርዓት የላት።
እንዴት እንደዛ አይነት ነገር ታደርጋለህ አጎቴ?
አንቺ ብለሽ ብለሽ ወደ እኔ መጣሽ እንዴ? ብለሽ እኔ ላይ
አንተ ነህ የዚህ ነገር ተጠያቂ።
ቆይ እስቲ ቆይ ምንድን ነው
ኧረ ጉድ ነው!
አንተ ቆይ የአባቴ ወንድም ከሆንክ እንዴት የወንድም ስም ሲጠፋ እንዴት ዝም ትላለህ?
የሚያገናኘው አጎትሽ?
እንዴት ዝም አልኩኝ?
ጭራሽ ከእነሱ ጋር ወግነሃል እኮ። አሁን እኮ ልክ ነው ያለው ነገር ልክ ነው እያልክ ነው።
ለምን እንዴት ሰው ግን አየሽ? አንቺ እንዴት ሰው ግን አየሽ? በምን አይተሽ ነው አንቺ እኔን እንደዚህ የምትናገሪው?
እንደዛ እያልክ እኮ ነው አጎቴ። እነሱ ያደረጉት ነገር
እኔ እውነታው ነገር ይውጣ። ለምን ሰዎች ይጎዳሉ? ለምንስ ባዩሽ ይጎዳል ብለሽ ነው እኮ።
አንተ እኮ ቃል በቃል አልክ እኮ። ይኸው ቃል በቃል ቁጭ ብለህ አልከኝ
ባዩሽ እኮ የታመመችው እኮ በእሷ ምክንያት ነው፣ በእናቷ ምክንያት ነው።
እኮ። ባዩሽ የታመመችው በአባትሽ ምክንያት ነው እያልከኝ ነው።
ይህን እንኳን አታስቢ። ለምን በአባትሽ ምክንያት ነው። አባትሽ
እና እንደዛ እያልከኝ እኮ ነው ያለኸው እኮ።
ወይኔ አንቺም
ይኸውላችሁ እስቲ ቆይ አንዴ እንደማመጥና ሁለታችሁም እስቲ በእርጋታ ነገር አሁን ሁለታችሁም የተለያየ ነገር እያላችሁ ነው።
እንደ የሚለውን እየሰማህ እኮ ነው አይደለም?
እኔንም ልታሳምሙኝ ነው እናንተ።
አንቺም ያልገባኝ ነገር አለ። አጎትሽ ለምንድን ነው ነገሮቹን ለመሸፋፈን ወንድሙን የሚወነጅለው?
እንደዛ ነው ነገሩ። ምክንያቱም እዚህ ጋር ባዩሽ ታማለች። ስለዚህ የባዩሽ ነገር መውጣቱ እኮ ለሚዲያ ለሰዎች መማማሪያ ይሆናል። አባትሽ እንደተባለው እንደዚ አይነት ሰው ነው። ምክንያቱም ያየሽው ነገር ያ ሁሉ የተቃጠሉ ልጅቷ እንደዛ ነገር ያ ሁሉ ነገር የሆነችው በአባትሽ ምክንያት ነው ብሎ ደምድሟል። ይሄ ማለት እነዛ ቀድሞውኑ ሲያስቡት ወይ እሱም ነበረበት ወይም ደግሞ ከሰማ በኋላ ያንተን ጥፋትን ለመሸፋፈኛ አገኘህበት መንገድ ማለት ነው። አጎቴ የሰራኸው ስራ ነው የሚያሳምምክ እንዴ! ይሄ ነገር ነው የተሰማል። አባቴ ሊያረከው ነገር እኮ ያለሰመመ ሰውዬ ነህ አንተ እኮ።
እንዴት አንቺ ከአንቺ በላይ እኮ ወንድሜ ነው።
ይኸውልህ አባቴ እኮ ማለት ይኸውልህ እኔ ከአንተ በኋላ ነው።
መከራ ችግር እኮ አልፈልግም።
ይኸውልህ እኔ እኮ ይኸውልህ ለምንድን ነው የተለያዩት?
በምን እንደተለያዩ ታውቂያለሽ አይደለ? አባትሽ በምን እንደተለያዩ ታውቂያለሽ? እናት አልነግርሽም። ለምን እነግርሻለሁ?
ለምን አትነግረኝም?
አንቺ ማናገርሽ ነው። አንቺ ይሄን ነገር ሁሉ ነገር መተሽ
እሺ እኔ የማውቀው እውነት አለ አይደለ አጎቴ? እኔ ስህተት ከሰራው ይኸውልህ እኔ ስህተት ከሰራው ወይ እኔ የማውቀው ነገር ልክ ካልሆነ ወይም ደግሞ የማውቀው ነገር አለ።
አንቺ የምታውቂውን ነገር
ስለዚህ እኔ የማውቀው ነገር አለ፣ አንተ የምታውቀው ነገር አለ። ስለዚህ አንተ ቅደም፣ ታላቂ ነክ፣ አጎቴ ነክ፣ እኔ አክብሬ አንተ ቅደም። ምንድን ነው ባዩሽና አባቴ የተለያዩበት፣ ዘውድነሽና አባቴ የተለያዩት በምክንያት ነው። እስቲ ከአንተ ጋር ያለውን ምክንያት ልስማ። እኔ የማውቀው አባቴ የነገረኝ ነገር እውነት አለ። እኔ እናንተ ልቦናችን የሚያውቀው ውስጣችን የሚያውቀው አባቴን የበደልከው እንግዲህ እሺ አንተ የምታውቀው አጎቴ ይኸውልህ አንተ እኔ አክብሬ ምንድን ነው ምንድን ነው ምክንያቱ ምንድን ነው
ምንድን ነው የማውቀው እኔ? አንቺ ምንድን ነው የምታውቂው? እኔ ምንድን ነው የማውቀው? እኔ የማውቀው ከዘውድነሽ ጋር መጣላታቸውና መለያየታቸው ብቻ ነው የማውቀው እኔ። ይህ ምክንያት ምንም የማውቀው ነገር የለም።
እንዴ? እኔ አሁን የማውቀው ምክንያት አለ አላልክም እንዴ?
እኔ የማውቀው ምክንያት መጣላታቸውን ነው።
ይህ ምክንያቱን እንዴ ምክንያቱን ሳታውቅ አይደለም።
አሃ፣ ለዚህ ነው እንዴ አባትሽ ለካ ቀዝቀዝ ያለብኝ
ይኸውልህ አሁን ስለ ቀዝቀዝ ማለቱም አይደለም አጎቴ፣ እኔ ስለምኑም አይደለም።
ብላችሁ ብላችሁ ነው የመጣችሁ እንዴ? እኔ ነኝ እንዴ ችግር ፈጣሪ?
ይኸው እኔ እንደዛ በቃ ይኸው አጎቴ አሁን እውነቱን ንገረን። እዚህ ፊት አንድ ጊዜ እናንተም በቃ እነሱም ቢሆኑ ወደ ሚዲያ ፊት ሄዳችኋል። አንተ የምታውቀው አንተ የምታውቀው ምክንያት ምንድን ነው?
እኔ ያ ሁሉ መከራ እኮ ያ ሁሉ እኮ ችግር ውስጥ የገባሁት ያ የሰው ህይወት እንዳይበላሽ እውነት እንዲወጣ በማለት እኮ ነው።
እሺ ምንድን ነው ምክንያቱን ንገረን።
በእኛ ቤተሰብ ይብቃ፣ በእኛ ቤተሰብ ይብቃ።
አሁን ዳር ዳር አትበል አጎቴ፣ እውነቱን ንገረን። ይኸው እንግዲህ መጠየቅ ካለብህም አንድ እውነት አለ፣ እኔም አውቀዋለሁ፣ እናገራለሁ። ታላቄ ነው አጎቴ ነው። ስለዚህ እሱ ይቅደምና እኔ እቀጥላለሁ ደግሞ አይደለ። አባቴና ዘውዴ የተለያዩበት ምክንያት ምንድን ነው አጎቴ? በጊዜው እናንተ እንግዲህ ሽማግሌ ሰብስባችሁ ልታስታርቁ ብዙ ነገር አድርጋችኋል አይደለ? እንግዲህ ስህተቱን ሳታውቁት አይደለም። አንተም የሰራው ልቦና የሚያውቀው ነገር አለ። ምንድን ነው? እሺ አንተ የምታውቀው በጊዜው ምንድን ነው?
እንዴ አንቺ የኔ ልብ ታውቂያለሽ እንዴ? የኔ ልብ ታውቂያለሽ እንዴ? አንቺ እኮ ገና አልተወለድሽም እኮ በዛ ሰዓት።
እሺ አጎቴ አሁን እኮ እሱን ነው የምልህ አጎቴ።
አንቺ እኮ ገና ልጅ ነሽ።
እኔ የማውቀው እኮ ልክ ነህ።
አሁን እኮ ገና ልጅ ነሽ።
እኔ ሳልፈጠር የተፈጠረው ነገር አለ።
ልጅ እንዴት አባቱ እኩል ይሮጣል?
ይኸውልህ አጎቴ እኔ እኮ እኔ እየነገርኩህ አይደለም
አንቺ ምን አውቀሽ ነው የኔን ህይወት የምትነግሪኝ? አንቺ የኔን ህይወት ታውቂያለሽ? እኔ ምን እንዳሳለፍኩ ታውቂያለሽ?
ችግር የለውም አጎትሽ
አጎቴ ለምን ማይሆን ማይሆን ነገር እኮ ታወራ። እኔ ሳልወለድ የተፈጠረ ነገር ነው። ስለዚህ አንተ ታውቃለህ ስለ ሁኔታው፣ አንተ ግልጹን አስረዳ እያልኩ ነው ያለሁት።
ምንድን ነው የማስረዳሽ?
በቃ በጊዜ የተፈጠረው ነገር ምንድን ነው?
ምንድን ነው የተፈጠረው?
እስቲ አንቺ ለምን አትነግረኝም? አጎትሽ አሁን ምንም የተፈጠረ ነገር የለም ነው አንተ የምትለኝ።
ውስብስብ አደረገችብኝ እኮ እኔ ምንም የተፈጠረ ነገር እኔ ጦሰኛዋ የባዩሽ እናት ዘውዴ ነች። በቃ ለዚህ ሁሉ መከራ የዳረገቻቸው እሷ ነች።
እሺ ምንድን ነው? ምንድን ምንድን ነው ያደረገችው እሷ?
ባለፈውም አይተሃል ብዙ ነገር እንዴት እንደተፈጠረ ያን ቅራቅንቦ ሁሉ አውጥታ እኮ ያቃጠለችው በዛ ምክንያት ታመመች ይች ልጅ። ስለዚህ ከዛ በደግሞ
አሁን ስለ እሱ ሳይሆን ስለ በፊቱ ንገረን አጎቴ።
እኔ ምን የማውቀው ታሪክ የለም።
በፊቱ ስለአሁኑ አይደለም።
አንቺ ለምን አትጠይቅም? ይሄ ነገር የሆነው በአንተ ነው ብትይው አጎትሽ ሌላ ነገር የለም ካለ
ለምን እኔ እንደዛ ሳይሆን እሺ
አባትሽ ምን አለሽ? ቆይ አባትሽ ምን ብሎሽ ነው አንቺ እኔ ላይ አሁን እየተናገርሽኝ ያለሽው?
እኔ አሁን እኮ አጎቴ አንተን ጥፋተኛ አይደለህም ለማለትም እኮ አንተ ያለውን ነገር ብትነግረኝ ጥሩ ነው።
ምንድን ነው የምነግርሽ? አባትሽ ምንድን ነው ያለሽ?
በፊት አባቴና ዘውዴ የተለያዩት በምን ምክንያት ነው?
ንገሪኝ።
በማን ምክንያት ነው?
በማን ምክንያት ነው?
በምን ምክንያት ነው?
በራሳቸው ምክንያት፣ በእሷ በዘውዴ ምክንያት፣
ምንድን ነው እስከ ትዳር መፋታት የደረሱት ምንድን ነው?
በአምልኮቷ፣ በባዕድ አምልኮቷ ነው የተለያዩት። ሌላ ምን አዲስ ነገር አለ? እናትዬ ባዕድ አምልኮ ታመልካለች። ለብዙ ሰዎችም ጦሰኛ ሆነች።
አሁን ደግሞ እናትዬ ሆነች እንዴ ጥፋት ያጠፋችው?
እና ታዲያ ማነው ጥፋት ነው ያልኩኝ?
ቆይ አጎቴ ቆይ ለምን ነገሩን እያሰዋሰው ከአንድ ጊዜ አባቴን ትላለህ፣ አንዴ ደግሞ ዘውዴ ነው ትላለህ።
እንዴ እኔ ልትይኝ ነው እንዴ አንቺ? እኔ ልትይኝ ነው እንዴ? አባትሽ እኮ ጠላትነትን እየዘራ ነው ማለት ነው። አሁን እኮ የዝምድናሽ ሊቆራረጥ ነው ከነጭራሹ። ረግ ምን ያህል እንደምወድሽ ምን ያህል እንዴት አድርጌ እንዳሳደግኩሽ ታውቂያለሽ አይደለ?
አባቴማ አክብሮ ይኸውልህ አጎቴ እኔ እኮ አንተን መጥፎ ነገር መጥፎ ስራ ሰራክ ምንም እያልክ ሳይሆን ልጅ ጋር የአባቴ ስም ሲጠፋ የአንተም ስም መጥፋት ነው ብዬ ነው እዚህ ጋር መጥቼ በስነ ስርዓቱ ላወራክ የፈለኩትም እንጂ አንተ የሰራኸው ስራ ካጎትነትም አያስብል ነው።
ያ
አዎ
እንዴት እኔ
በደንብ
ምንድን ነው ነገሩን ለምን አትነግረኝም?
እንዴ ምንድን ነው ሽፍንፍን የምታደርጊው ነገር ንገሪኝ ግልጹን
ግልጽ አይደለም።
እኮ እኔ
እስኪ። እኔ ምንም እኮ ነው
እስቲ
እሺ
ነገር እኮ
እባክህን
ተረጋጋ፣
አላማረኝም።
እባክህን
ተረጋጋ። ለምን እንደዚህ ትሆናለህ?
ንገሪኛ ተራ ምንድን ነው ሽፍንፍን የምታደርጊው እንዴ?
የምታውቀው ነገር ልቦና የማያውቀው ነገር ከሆነ እኮ እንደዚህ አያስኮነህም ነበረ።
አንቺ ገና ትንሽ ብላቴና የሆንሽ ልጅ እንደገና እኔ ላይ መጥተሽ ትደመደሚያለሽ። አንቺ ገና ጡት እኮ መጥባት እኮ ገና በደንብ አልቻልሽም እኮ።
አውቃለሁ። እኔ እያየ ነው ያደግኩት አይደለ? ከአባቴ ጋር ነው ያደግኩት።
አባትሽ ምንድን ነው መርዝ የረጨብሽ ጭንቅላትሽ ውስጥ?
መርዝ አይደለም የረጨው።
መርዝ ነው እንጂ።
አባቴ ያንተን ክብር ብሎ ለአንተ ክብር ጠብቆ ነው ይሄ ሁሉ ነገር የደረሰበት።
እኔ ስለሱ ክብር አለ ሲጨነቅ የነበረው የአባትሽ ችግር እኮ ነው እኔን መከራ ውስጥ የከተተኝ።
አንተማ ምንም አልተጨነክለትም። አንተ እኮ የሰራኸው ስራ ነው አጎቴ።
ከተረገመች በተረገመች ሴት ያን ሁሉ ቤት
አንተ ወንድም ላይ የሰራኸው ስራ ነው እኮ።
አባትሽ ማለት ነው አክብሬ ወንድሜ ስለሆነ ነው እኮ ቤቱን ሁሉ ለቀለት ነው ተጋብቶ ጥሩ ህይወት እንዲኖር ያደርግ ነው።
በጭራሽ አይደለም። አንተ የሰራኸው ነገር ነው አይደለም።
ምንድን ነው ማነው የሰራው? እኔ
አንተ ከባለቤቱ ጋር እንደዛ ሁሉ ነገር ባታረግ ኖሮ
ምንድን ነው ያለው ነገር? እስኪ አልገባኝም። አሁን ርዕሳችን እየተቀያየረብኝ ነው።
ሽፍንፍን ያደረገችብኝ እኮ እኔ ግራ የምታጋባ ልጅ ነች።
ይኸው እየነገርኩህ እኮ ነው አጎቴ። አንተ ከባለቤቱ ጋር በዛ ጊዜ ባትማግጥ ኖሮ ይህ ሁሉ ነገር ባልተፈጠረ ነበረ።
በስመ አብ በስመ አብ በስመ አብ።
እስቲ እስቲ እባክዎትን ቆይ ምንድን ነው?
አንቺ ባለጌ፣ አንቺ ባለጌ ባለጌ፣ ስርዓት የላት።
እስቲ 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 እባክህ እባክህ
ኧረ አንቺ ስርዓት የላት።
እውነቴን ነው።
ዝም በይ ዝም በይ።
በቃ አንተ ነህ የዚህ ሁሉ ነገር ጥፋት።
እኔ
እስቲ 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 እስቲ
አንተ ነህ ሁሉ ነገር ያደረከው።
እውነታው እንዲወጣ ብዬ ነው የመጣሁት ለአንተ ብዬ። እቺ ባለጌ ስርዓት የላት።
አዎ
እኔ
ተረጋጋ።
የሰጎት ነገር ያ
ይኸውልህ ይኸውልህ
እቺ ስርዓት የላት።
ሁሉ ነገር
ዝም በይ ዝም በይ በእናትሽ ዝም በይ።
እንደዛ አይደለም። እንዴ
እቺ ስርዓት የላት። እኔ እቺ ባለጌ
ለምንድን ነው እንደዚህ የምታደርገው? እባክህ
ይሄ ሁሉ ነገር እኮ ያንተ ጥፋት ነው አጎቴ።
አንቺ እኔ አንቺን አሳድጌ እንደዚህ
እንዴ እሺ እሺ እባክህ እስቲ አንተ ቁጭ ና ና ቁጭ በል እባክህ።
እኔ አንተ መልካም ሰው ነህ። እኔ እውነታ እንዲወጣ ብዬ ነው የመጣሁት። አንቺ እኔ ላይ ትደፈድፊያለሽ።
እና ቁጭ በል ውጭ ውጭ እባክሽ አንቺ ውጭ
ይሄ እውነታ ወጣ አጎቴ በቃ።
ወይኔ ወይኔ ወይኔ፣ ስርዓት የላት እቺ መረን መርዝ መርዝ ነው የሚመስለው።
አንቺ ውጭ ውጭ ጠብቂኝ እባክህ። እስቲ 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 እባክህ እባክህ እስቲ እኔ እናንተ እንቀመጥና እናውራ። እባክህ
ወይኔ ወይኔ ወይኔ፣
እባክህ ተረጋጋ።
እቺ መርዝ የሆነች ልጅ እቺ ምላሷን አታይም እንዴ? መርዝ እኮ ነች። ምንም በማላውቀው ነገር ያን ሁሉ ነገር እውነት ይዤ እመጣለሁ ብል መልሳ ወደ እኔ
ቆይ እባክህ በመነጋገር መፍታት እንችላለን ችግሩን። እባክህ
እሺ፣ ተረገመች።
ቆይ እኔ ያልገቡኝ ብዙ ጥያቄዎች አሉ። እስቲ እኔ ካንተ ጋር ላውራ።
ምን ብዬ ነው የማወራው? ምን ብዬ ነው የማወራው? እኔ ያ ሁሉ ነገር ያን ሁሉ መከራ ሰዎች እዛ ነገር ውስጥ እንዳይገቡ ከችግር ውስጥ እንዲወጡ ባዩሽም ከዛ መከራ ውስጥ እንድትወጣ ብዬ ስታገል ከነጭራሹ ወደ እኔ እቺ ገና ያላደገች ትንሽ ነች።
አሁን ቆይ አሁን ረቂቅ እያለች ያለችው በግልጽ አማርኛ ከመጀመሪያው ጀምሮ ባለው ባዩሽ የአባቴ ልጅ ሳትሆን ያንተ ልጅ ነች እያለች ነው።
በስመ አብ
እባክህ እስኪ ለምንድን ነው የምትደናገጠው?
በስመ አብ
ምንም ካልሆነ ችግር የለውም እኮ ማስረዳት ትችላለህ።
በስመ አብ። እኔ ምን አውቃለሁ? ምን የማውቀው ነገር እኔ ይኸውልህ፣ እኔ እውነታውን ልንገርህ፣ እኔ እስካሁንም እውነታውን ይዤ ነው እየመጣሁት ያለሁት። ለምንድን ነው ታውቃለህ? ቤተሰብ ነን እኛ፣ ለበዓል እንሰባሰባለን፣ ፕሮግራም ሲኖር እንጠራራለን። ከዛ ውጭ ቅርርቦሽ የለንም ከእሷ ጋር። እንዴት እኔ ምን አይነት ሰው ብሆን ነው፣ ምን አይነት መጥፎ ሰው ብሆን ነው የወንድሜን ሚስት እኔ የማማገጠውና ባዩሽን የምወደው?
አይደለም እሷ እያለች ያለችው በሌላ ግንኙነት ከመጀመሪያውም ጀምሮ ነበራቸው። በመሀል ከወንድሜ ጋር የተጋቡት በስህተት ነው፣ ይቅርታ ከአባቴ ጋር የተጋቡት በስህተት ነገር ነው እና ልጅቷም የእሷ አይደለችም ነው እያለችኝ ያለችው። ለምንድን ነው ነገሮች ውስብስብ የምታደርጉብኝ?
እኔ ምንም አውቀው ታሪክ የለም። ይኸውልህ እኔ ምንም አውቀው ታሪክ የለም። እኛ እንዳልከው ማለት ነው አሁን እሷን አብረን እንሄዳለን አብረን ግን የወንድሜ ጓደኛ ነበረች፣ ፍቅረኛ ነበረች በዛ ሰዓት ማለት ግን ማውራት አዎ ልክ ነው፣ ትውውቅ ከኔ ጋር ነው ያላት።
መጀመሪያ ግን ትውቅ ያላቸው ከአንተ ጋር ነው።
ግን እኔ ደግሞ የራሴ ላይ ህይወት አለኝ። ለምንድን ነው እሱ ለወንድሜ ማለት ወንድሜ ደግሞ ብዙ መናገር አይችልም፣ እንደዚህ ተግባብቶ ሴት እንትን ማለት ስለማይችል እኔ ለወንድሜ ብዬ ነው እሷን ቀስ እያልኩ እያግባባሁት። መንገድ ላይም ስንሄድ ሰዎች በእርግጥ ይጠረጥራሉ። አብረህ ስትሄድ እኮ ሰዎች የማይናገሩት ነገር የለም። ጓደኛው ነች።
ሰው ያለ ምክንያት አይጠረጥርም እኮ። እባክህ ወንዳፍራሽ እባክህ እውነቱን አይደለም ማስረጃ መረጃ ካለ እውነቱን እንድትነግረኝ ነው።
አንተ ማመንካት እኮ እየነገርኩህ እኮ ነው። በዛ ሰዓት ጓደኛ አይደለችም፣ ጓደኛ አይደለችም። ግን ቅርርቦች ስላለን ቅርርቦቻችን ደግሞ ወንድሜ ትዳር ይዞ ጥሩ ህይወት ከእሷ ጋር እንዲኖር ነው። ሳያት መልካም ሴት መስላኝ ነበር የቀረበችኝ። ለካ እሷ አውራኝና ጭራቅ ነበረች። የባሰውን ደግሞ ብላ ወንድሜ እንደዚህ ለእሷ ለረቂቅ ምን ነግሯት ነው ግን?
አሁን ያልተፈጠረ ነገር አውርታስ አይመስለኝም።
ምንድን ነው የነገራት? ምንድን ነው የነገራት?
ማለት ያለመግባባትም ካለ
እንዴት እኔ ባዩሽ የኔ ልጅ ትሆን ትችላለች? እኔ እኮ የማውቀው ታሪክ የለም። እኔ እኮ አጎቷ እኮ ነኝ።
ባዩሽ የባዩሽ አባት ስለሆነ እንደዚህ የተቆረቆረላት ብዙ ብዙ ነገሮችን እየነገረችኝ ነበር። አባት ስለሆነ ነው እንደዚህ የሚሆነው እያለ
የተቆረቆርኩት የባዩሽ ወይኔ ምን ቃላቶች እኮ አጣሩኝ። ምን ብዬ ልናገር? ይሄ እኮ ያማል እኮ ያማል።
መደናገጥ ምናምን እኮ አያስፈልግም።
ይሄ እኮ ያማል። ምንም ግንኙነት ከሷ ፈጽሞ የለንም። በፍጹም ምንም በቃ ምንም ምንም ግንኙነት የለንም። እኔ ንጹህ ወንድሜ ነው። እንዴት የወንድሜን ሚስት እኔ እንዴ እኔ በጣም እኔ ያመመኝ ራሴን አመመኝ።
እስቲ አለመግባባትም ከሆነ እስቲ ቆይ እባክህ ተረጋጋ። አለመግባባትም ከሆነ መፍታት የምንችልበትን ነገር እንፈልግ። ምክንያቱም
ረቂቅ እኔ ረቂቅ እንደዚህ ትበለኝ
እሷ ልጅ ነች፣ የሆነ መረጃ ቢኖራት ነው መታ ይሄን ነገር ያወራች።
እንዴት አባተስ ወንድሜ እኔን ጠረጠረኝ። እኔ እኮ ለባዩሽ እኮ ልጁ እኮ ነች፣ የእሱ እኮ ልጅ ነች እኮ። እኔ እኮ ተጨንቄላት እኮ ነው።
እንዴ? ከህፃንነቷ ጀምራ እኮ ወይኔ ወይኔ ስንት መከራ አየች ልጅ እንደገና መልሶ የኔ ልጅ ባዩሽ የኔ ልጅ ወይኔ አፈር በላ አፈር በላ። ምን አይነት ጊዜ ነው? ምን አይነት ዘመን ላይ ደረስን?
ያለ ምክንያት እንዴት ይሄን ነገር ልትል ትችላለች?
ምን አይነት ውሸት! ቆይ ግን አባተ ወንድሜ ግን ጤነኛ ነው ግን?
ማለት አንተም እሺ እኔ ይኸውልህ አንተን እየወነጀልኩ አይደለም፣ ግን አንተ አሁን ምንም አላውቅም እዚህ ነገር ውስጥ ንክኪ የለኝም እያልክ ነው በግልጽ።
እኔ ምንም አይነት ንክክ የለኝም። እኔ እውነታውን ይዤ ነው የመጣሁት። አሁንም እውነታውን ይዤ ነው የመጣሁት። በምንም ተአምር እኔ ከዘውዴ ጋር ግንኙነት የለንም። የአባተ የወንድሜ ሚስት ነች፣ ባዩሽም የእሱ ልጅ ነች። ለባዩሽ የምጨነቀው ያ ሁሉ መከራ ስለደረሰባት ነው። ለዚህ ሁሉ ደግሞ ጦስ ተጠያቂዋ እናትየው ነች እያልኩ ያሉት። ዘውዴ የኔ ሚስት አይደለችም። በቃ የኔ ሚስት አይደለችም። የኔ ባዩሽም ልጅ አይደለችም።
እሺ
አሁን ጊዜው ዘመናዊ ነው። ከተፈለገ ለምን በዲኤንኤ አትመረመርም?
ቆይ ችግር የለውም እኮ ከዛ በፊት እኮ ብዙ ነገሮች አሉ ማረጋገጫ የሚሆኑ። እንግዲህ ውድ ቤተሰቦች
እስካሁን እውነታውን ይዤ ነው የመጣሁት። እያየኝ ነው አይደል? እውነታውን ይዤ ነው የመጣሁት። ለምን እኔ ባዩሽን ረቂቅ ረቂቅ ባዩሽ የኔ ልጅ ነች ብላ ትንገረኝ። እቺ ገና ብላቴና የሆነች ልጅ አባተ
ከአባቷ የሰማችው ያ የምታውቀው ነገር ስላለ ነው።
አባተ ምን ጠረጠረኝ?
ከመሬት ተነስታ ይሄን ነገር አታወራም።
ምን ጠረጠረኝ? አብሬያት ስለምሄድ ቤተሰብ ብዬ ስለመጣሁ ፕሮግራም ሲኖር አብረን ስላሳለፍን በዓል ሲመጣ ስለተቋደስን ይሄ ነው በቃ አባተ ወንድሜ ይሄ ነው ጉድ ያደርገኝ። ለእሱ ጨነቀለት።
እባክህ እስቲ ተረጋጋ፣ ማለት ተረጋጋ። እሷም ያለ ምክንያት ይሄን ነገር ልትል አትችልም። የሆነ ከአባቷ የሰማችው ነገር ካለ ምናልባት አንተም የደበከኝ ነገር ካለ በግልጽ እንድትነግረኝ ነው።
እኔ የእውነቴን ነው የምነግርህ፣ እስካሁን ድረስ ምንም የደበቅኩ ነገር የለም። ይኸው እያየህ ነው ሁኔታውን፣ ነገሮችን በሙሉ።
እሷ እጄ ላይ አሁን ይኸውልህ እጄ ላይ ማስረጃዎች አሉ፣ የሰነድ ማስረጃዎች አሉ። ለዚህ እውነት ምስክር የሚሆን ማስረጃ አለኝ እያለች ነው።
የምን ማስረጃ?
እኔ ከአንተ ከመጣ ብዬ እውነቱን እድል እየሰጠው ነው። ግን አስገቡልኝ እስቲ እሷን እባካችሁ፣
አስገቡኝ፣ ተውኝ።
የምን ማስረጃ?
እባክሽ ነይ
ይኸው ይሄ ምንድን ነው?
ምንድን ነው? ምንድን ነው?
ይኸው እንግዲህ ስታየው እኮ ታውቀዋለህ። እንካ ያዝ።
ምንድን ነው እሱ?
ለምን ትንቀጠቀጣለህ?
እስቲ
ይኸው ያዝ።
ምንድን ነው እሱ?
አምጪ፣ ችግር የለውም። እሺ እኔ ጋር ይቀመጥ፣
ለምን ልቀቅ? ይኸው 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 እውነታ ነው።
ምንድን ነው እሱ? ምንድን ነው? እኔ አላውቅም። ምንድን ነው እሱ?
ይሄ ነው።
ምንድን ነው? የምን ማስረጃ ነው?
ችግር የለውም። አንቺ ውጪ ውጪ፣ አንቺ ውጪ እባክሽ፣ እባክሽ ውጪ።
ማስረጃ በማስረጃ ሲሆን እንደዚህ ትሆናለህ። እውነታ ይኸው የአባቴ እውነታ።
ማን ሰጠሽ? ማን ሰጠሽ?
እሺ ቆይ አንዴ እኔ እናንተ እናውራ እስቲ። እዚህ ጋር ስላለው ነገር እኔ እናንተ ቁጭ ብለን እናውራ።
ምንድን ነው እሱ? ምንድን ነው እሱ?
እኔን ይህን ወረቀት በመሀል ቀረጻ በተቋረጠ ሰዓትም አሳይታኝ ነበር። እዚህ ጋር ከወይዘሮ ዘውዴ ጋር ቀድሞ ትውውቅ እንዳላችሁ የሚያሳዩ ፋይሎች ነው።
እንጂ
ሁለት ሰነድ ላይ ነው፣ አንድ ነው ሁለት ነው መሰለኝ። እሺ አዎ ይኸው ሁለቱም ቅድም ያየሁት ወረቀት ነው። ለምንድን ነው የምትርበተበተው? ይሄ ሰነድ ምንድን ነው? ይሄ ሰነድ ምንድን ነው?
በፈጠረ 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 በቃ በፈጠረ ካሜራን አጥፋና ያለውን ነገር በቃ ያለውን ነገር ነገር
ምንድን ነው? ችግር የለውም ካሜራውን ያጠፋልሃለሁ፣ ግን መጀመሪያ እውነቱን ንገረኝ።
እኔ እኮ ሁሉ ነገር ይመጣል ብዬ አልጠበቅኩኝም እኮ። ግን አንድ እውነታም ነገር በእርግጥ ከወንድሜ በፊት ዘውዴ ጓደኛዬ ነበረች።
ቆይ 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 ቆይ፣ ጓደኛዬ ነበረች ማለት
አዎ አባተ ገና ሳይታወቃት በፊት ከኔ ጋር
ከመጀመሪያ ጀምሮ ይኸውልህ በስትክክል እንድትነግረኝ ነው የምፈልገው። ወንዳፍራሽ እባክህ በስትክክል
ይኸውልህ አሁን ጨነቀኝ።
አትጨናነቅ፣ ሁሉንም ነገር በግልጽ ንገረኝ።
እርግጥ አሁን አባተ በዛ ሰዓት ብዙም አያውቅም ነበርና ዘውዴ እስከ ተወሰነ ዓመት ድረስ ከኔ ጋር በጓደኝነት ቆይታለች።
እንዴት ከትውውቃችሁ ጀምሮ ዝርዝር ነገር ነው የምፈልገው፣ ምክንያቱም እኔ ማስረጃ እፈልጋለሁ።
እና
ከኋላ ድምጻችሁ ወደኋላ እንግባ። ዝርዝር ማስረጃ እፈልጋለሁ።
ያው መቼም ይኸውልህ የሰው ልጅ በተለያየ አጋጣሚ ይታወቃል። ዘውዴንም በሆነ አጋጣሚ እንደዚሁ መንገድ ላይ ያወቅኳትኝ ከዛ ተዋወቅን።
መንገድ ላይ አትበለኝ። የሆነ ምክንያት የሆነ ትውውቅ ይኖራቸዋል። አትዋሸኝ። አሁን ከነገርከኝ ማስረጃዎች አሉ እጄ ላይ፣ ሁሉንም እውነት ንገረኝ። እንዴት እኔም በማይሆን ነገር ትጠረጥሩኛላችሁ ስትል ነበር። አሁን ደግሞ ከወንድምህ በፊት ከአንተ ጋር ትውውቅ ግንኙነት እንዳላት እየነገርከኝ ነው። ስለዚህ ከመጀመሪያ ጀምሮ ዝርዝር ነገሩን መስማት እፈልጋለሁ።
አሁን ያው ማለት ዘውዴ በእርግጥ ጓደኛዬ ነች። ግን ጓደኛዬ ሆና ስትኖር በጣም እንዋደድና እንፋቀር ነበረ። በሆነ አጋጣሚ ያው የእሷም አመል አስቸጋሪ ነው። በሆነ ምክንያት ተለያየን። ከዛ ከተለያየን በኋላ ከተወሰኑ ወራቶች ከተወሰነ ጊዜያት በኋላ ያው አባተ ወንድሜ ከእሷ ጋር ጓደኝነት ጀመረ። በዛ መሀል እያሉ ያው እኔ ውስጤም እየወደዳት ግን ወንድሜም ስለሆነ ምንም ማድረግ ስላልቻልኩ ዝም አልኩኝ። እኔም የራሴን life ውስጥ ቀጠልኩ። እንደውም ትንሽ ግራ የምጋባው ባዩሽ የኔ ልጅ ትሁን የእሱ ልጅ ትሁን የማውቀው ታሪክ የለም።
የአንተ ልጅ ትሁን የወንድም ልጅ ትሁን ባዩሽ ምታ
ሁሌ ጭንቅላቴ ውስጥ፣ አዎ ጭንቅላቴ ውስጥ ደውል እንደደወለብኝ ነበረ። ግን አሁን ይሄንን እንዴት ማስረጃውን አገኘችው? እንዴት አገኘችው ማስረጃውን?
ይሄ ነገር በጣም ከባድ ነው ማለት ካሰብነው በላይ ውስብስብ ነው።
አዎ ማለት በቃ እኔ እስካሁን ድረስ በጣም ግራ የሚጋባው የባዩሽ ነገር ነው። አንዳንዴ ውስጤን ያንሰፈስፈኛል የእሷ ነገር። በቃ የእሷ ነገር አይሆንልኝም። በእርግጥ የአጎቴ ልጅ ነች ብዬ ነው የማስበው፣ የወንድሜ ልጅ ነች ብዬ ነው የማስበው። ግን ከእሷ ጋር ደግሞ በነበረን ከዘውዴ ጋር በነበረን ግንኙነት ውስጤ ደግሞ የሆነ ብቻ የሚሰማኝ ስሜት አለ። የኔ ልጅ ትሁን ወይስ የአባተ ልጅ ትሁን እያልኩ ሁሌ በቃ እጨነቃለሁ። ሁሌ ጥያቄ እሱ ነው። እኔ አሁን ቅድም ረቂቅ እንደዛ ሆና ስትናገር እኔ አላመንኳትም። በቃ ማለት በውስጤ ጥርጣሬ አለ እንጂ ይሄን ሙሉ ለሙሉ ብዬ አላስብም። አሁንም ለማመን ይከብደኛል። የአባተ ልጅ ትሁን የኔ ልጅ ትሁን አላቅም። ብቻ ግራ ገባኝ። ምንድን ግራ ገባኝ።
ለወንድምህ ይሄን እውነት ደብቀኸው ነበር። መጀመሪያ ትውውቅ ግንኙነት እንዳላችሁ እንዲሁም የፍቅር ግንኙነት እንዳላችሁ ደብቀኸው ነው ወንድምህ ያገባት ማለት ነው።
አዎ በፍጹም አያውቅም፣ በፍጹም አያውቅም፣ በፍጹም አያውቅም። እሱ ሳያውቅ ነው በኋላ ከእሷ ጋር ግንኙነት የጀመረው። ያው እሷም ወንድሜ እንደሆነ ታውቃለች። ግን ያው ሲቀራረቡ ምን ሲሉ ያው ወደዛ ህይወት ውስጥ ገቡ። እኔም ደግሞ ሌላ ህይወት ውስጥ ገባሁኝ። ከገባሁ በኋላ ግን በቃ ያቺ ልጅ ስትወለድ ያው እንደ ቤተሰብም አብረን እንትን አለን። ግን በቃ የሆነ ሰዓት ሰላሜንም አጣለሁ፣ እጨነቃለሁ። ባየኋት ቁጥር ውስጤ ይንቀጠቀጣል፣ ይደነግጣል። ብቻ ፈጣሪ ነው የሚያውቀው የእሷ ልጅ የእሱ ልጅ ትሁን የኔ ልጅ ትሁን አላውቅም። ብቻ አላውቅም። ብቻ እሷ እኔ እኮ ሌላ ነገር እንደዚህ ይሆናል ብዬ አላሰብኩም በምንም ተአምር። የሌላ ሰው ህይወት እውነታ እንዲያገኝ ብዬ እንጂ የኔ ህይወት እንደዚህ ይሆናል ብዬ አይደለም። ከበደኝ። እኔ እኮ አሁን ሰላሜን አጣሁ፣ ጭንቅላቴ የተበጠበጠ። በቀደም ራሱ እንቅልፌን አጣሁ። ባዩሽ እንደዛ ታማ እንደዛ ተጨንቃ የሰው ህይወት መመሰቃቀል ለእኔም በቃ ደስታዬን ነው ያሳጣኝ። ግን የወንድሜ ልጅ እያልኩኝ ነው።
ይሄ በጣም ከባድ ነገር ነው ማለት ከጠበቅኩትም በላይ ለኔ ውስብስብ ነገር ነው። ቤተሰቦች አንድ ጉድ ስንል አንዱ አንዱ ስንደርብ አንዱ ከአይምሯችን በላይ ነው። በጣም በየቀኑ እንደዚህ ነገር መስማት ለአይምሮ ይከብዳል።
እባክህ እባክህ በቃ የነገርኩህን ከካሜራ በቃ ከካሜራ ውጣ እባክህ እባክህ። ዘመኑ ያው የቴክኖሎጂ አይደለ? በዲኤንኤ ይመርመርና ቁርጡን እንወቀው። ጨንቆኛል። ረቂቅም ያው የተሰማትን ያየችውን የተነገራትን ነገር ነው እና እሷም ነፃ ትውጣ ውልቅ። ባዩሽም እንደገና እሱ ሌላ መከራ ነው ደግሞ እኮ ባዩሽ ደግሞ ሌላ ህመም ነው የሚሆንባት። አጎቴ እያለችኝ።
ከአጎቴ እንግዲህ አሁን ደግሞ ወደ አባትነት መምጣት ማለት ይከብዳል። ወደዚህ አይነት ጥያቄ ገና ለዛውም ያልተረጋገጠ ጥያቄ ነው። እኔ አሁን አንድ ነገር እንድታደርግልኝ እፈልጋለሁ። ዘውዴ ይሄን ነገር መታ ማለት መልስ እንድትሰጥበት እፈልጋለሁ። አንተም ዘውዴ ምንም እንደማታውቅ ምንም እንዳልተፈጠረ ውስጥ ነው የነበረው። ስለዚህ ዘውዴ የምታውቀውን ነገር እንድታካፍለኝ እፈልጋለሁ። ምክንያቱም ለሁላችንም መልስ መሰጠት ያለበት ሰዓት ነው።
እሺ ጭራቅ ቆይ ግን ትቀርበኛለች ብለህ ነው? አይ ተው።
ስለዚህ የሁለታችሁ ጸብ፣ አለመግባባት፣ እንደዛ ስትተያዩ መነታረኩ ምክንያቱ የጀርባ ታሪካችሁ ነው ማለት ነው።
ያው በፊት እንዋደድ ነበር። ያው የነበረን ህይወት በፍቅር ህይወት ነበር፣ ውስጤም ቅጥል ይል ነበረ እና ግን ያው እኔም ሌላ ህይወት ውስጥ ከገባሁ በኋላ ወንድሜም ስለሆነ በቃ እሷ ግን የወጣላት አይመስለኝም፣ ፍቅሩ የወጣላት አይመስለኝም። ለዛ ነው ስታይ የምትበሳጨው፣ ከሌላ ህይወት ጋር ስታይ ትናደዳለች፣ ትበሳጫለች። ወንድሜ በዛ ሰዓት ያው አይረዳም። እኔ ግን ያው ይገባኝ ነበረ። ያው ፍቅር አልወጣላትም ይመስለኛል። ያው የእሱን ህይወት ምስቅልቅል አደረገችው። እንደዛ ነው።
በጣም የሚከብድ ነገር ነው ማለት
አሁን ብትመጣም እሳትና ውሃ ነው የምንሆነው። እሳትና እሳት ነው የምንሆነው። በቃ እንደውም ባትመጣ ደስ ይለኛል። እኔ በቃ እኔ አሁን ባለው
ለዚህ ነገር መልስ መስጠት አለባት። ምክንያቱም ይሄ ትልቅ ትልቅ እውነትና ማስረጃ የሚጠይቅ ነገር ነው። እሷ ብዙ የምንፈልገው ነገር አለ። ብዙ መልስ መሰጠት ያለባቸው ብዙ እውነቶች አሉ። ይሄ ሁሉ ዓመት ተደብቆ የቆየ case ነው እንግዲህ ከ25 ከ26 ዓመት በላይ ደብቃችሁት የቆያችሁ ከዛም በላይ የሆነ ታሪክ ነው የፍቅር ግንኙነታችሁ ማለት ነው።
አዎ ቆይተናል እኮ ከእሱ ጋር፣ እንደው ከእሱ በላይ እኔ ቆይቻለሁ። ግን ያው ልቧ ውስጥ ያለው ፍቅር ስላልወጣ ተቃጥላ ነው መሰለኝ። ያው
ከዚህ በላይ እስቲ ወደ ቤተሰቦች ተመልሰን እንመጣለን። ወይዘሮ ዘውዴንም ማናገር ስላለብኝ እሳቸውን ይዤ መለስ ነው የሚሆነው። ጠብቁን። እንግዲህ ወይዘሮ ዘውዴን ይዘን ተመልሰናል። ምንም ፈቃደኛ ባይሆኑም ለመገናኘት አሁን ግን ቁጭ ብለን እንድናወራ በመከራ አሳምኜ ለማውራት ፈቃደኛ ሆነው ተገናኝተናል። ውድ ቤተሰቦች ብዙ ክርክር ከ30 ደቂቃ በላይ ክርክር ፈጅቶብናል። እኔና ዘውዴ ተገናኝታችሁ አውሩ አላወራም፣ ምንም የምናገረው ነገር የለኝም በሚል ሁለታችሁ ተገናኝታችኋል። እስቲ ስለ እውነቱ ያገኘነውን ነገር እስቲ ለዘውዴ እባክዎትን ያሳውቁልኝ።
ያው መቼም ታውቃለች፣ ያው ዘውዴም ታውቃለች ከእሷ ጋር ጓደኛማቾች እንደነበርን ብዙም ጊዜ አብረን አሳልፈናል። ከአባተ በፊት እኔ ነኝ የእሷ ጓደኛ የነበርኩት እና
ስለዚህ ነገር ምን ይሉኛል እስቲ? ከአባተ በፊት እንዲሁም ከቀድሞ ባለቤት በፊት ከኔ ጋር የፍቅር ግንኙነት ነበራት እያሉ ነው።
ከአባተ ከባለቤቴ በፊት እንቀራረባለን፣ ግን ቅርበታችን ይሄን ያክል ሳይሆን normal የጓደኛ ቅርርብ እንጂ ይሄን ያክል የፍቅር የሚባል አይነት ነገር የለም።
የፍቅር ግንኙነት የላችሁም?
ያው ልጅ ሆነህ ያለ ነገር በፍቅር የምትጫወተው ነገር የለም አይደለ?
ተይ አትዋሽ፣
ያ አይነት ነገር በዛ ሰዓት ልጅም ስለነበርን ያ ነው ያለን እንጂ ሌላ ምንም አይነት ግንኙነት የለንም ከእሱ ጋር።
አትዋሽ፣ አትዋሽ። እውነታው ተይ አትዋሽ።
ያ ነው ያለው ሁኔታ ማለት ነው።
አንቺ የሚያቃጥልሽ ድብን የሚያደርግሽ እኮ ከኔ ጋር በነበረሽ ህይወት ነው። አሁን የአባተንም ህይወት ያመሰቃቀልሽው።
ማለት ምን ማለት ነው?
ከኔ ጋር ምን ያህል ጊዜ አብረን ብዙ ዘመን አብረን በፍቅር አልኖርንም?
እና ብናሳልፍ ታዲያ ምን የተለየ ነገር ምን አለ?
ቆይ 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 አንዴ፣ በፍቅር ግንኙነት ነበራችሁ?
እኛ normal ግንኙነት ነው ያለን ጓደኝነት እንጂ በፍቅር ነው እንዴ? ከአባት በፊት ቢሆን ታዲያ
እና ታዲያ ከአባተ በፊት ወንድምሽ ነኝ እንዴ? እኔ እኮ ፍቅረኛሽ ነበርኩ አይደል እንዴ?
ጓደኛሽ አይደል እንዴ ታዲያ?
ጓደኛዬ ነበርሽ አይደል?
ያ ፍቅረኛ እንዴ የሚባለው እንደዚህ አይነት ነው እንዴ ፍቅረኛ የሚባለው?
እንዳትክጂ። እና ዝም ብሎ ወንድምና እህት አለት እንዴ? አብረን ስንት ነገር አብረን አላሳለፍንም እንዴ?
ማለት ደግሞ ምን ልታመጣብኝ ነው? ደግሞ ምን ልታመጣ ነው የመጣኸው ደግሞ?
አብረን ስንት ነገር አሳልፈናል እንዴ?
እና ብታሳልፍ ፍቅረኝነት ሌላ ጓደኝነት ሌላ፣ ምን አሳለፍክ ሌላ?
እንዴት አድርገሽ ነበር ያኔ አብረን ስንቀራረብ የነበረው? ከኔ ጋር ምን ነበር ግንኙነትሽ?
ማለት እንዴ ደግሞ ዛሬ ምን ልትል መጣህ ደግሞ እንደገና እንደ አዲስ ደግሞ ምንድን ነው የምትበጠብጠው? እንደዚህ አይነት ነገር ምንድን ነው እሱ?
አትዋሽ፣ በቃ ሁሉ ነገር እውነታ ነው።
እንዴ እንኑርበት በነፃነት እንግዲህ ምንድን ነው እሱ?
እውነታውን እውነታውን ተናገሪ።
ከዚህ በላይ ምን ልታመጣ ነው? አንተ ምን እያመጣህብኝ ነው ያለው?
አትዋሽ፣ አትዋሽ።
እኔ ምንም አላመጣውም። እውነቱ እንዲወጣ ነው ጥረት እያደረኩት።
እንዴ ምንድን ነው እውነቱ ማለት ነው ያልገባኝም። እንዴት ቆይቶ ሌላ ነገር ቆይቶ ሌላ ነገር ነገሮችን እያተራዘመ ሄደበት ምክንያቱ ምንድን ነው?
በቃ አንቺ ይኸውልሽ እኔ ከወንድሜ በፊት ጓደኛዬ ነበርሽ።
እንኑርበት በቃ እኛ እንዴ ምን ሆናችሁ ነው?
አትዋሽ። በቃ እውነታው ወጥቷል። በቃ እውነታው ወጥቷል።
ምንድን ነው እውነታው የወጣው?
እውነታው ይነገር በቃ። እኔም አልታመም፣ አንቺም አትታመሚ። በቃ ሁሉ ነገር ጥርት ብሎ ይሂድ።
ምንድን ነው እውነታው የወጣው? ምን እያልክ ነው ያለኸው?
በቃ ጥርት ብሎ ይሂድ። አንቺ የኔ ጓደኛ ነበረሽ። ከአባተ በፊት ከኔ ጋር ብዙ ዓመት አሳልፈናል። ጓደኛዬ ነሽ። ብዙ ህይወት አይተናል። ከዛ በኋላ እኔ ሌላ ህይወት ውስጥ ስገባ አንቺ ከአባተ ጋር ግንኙነት ስጀምር እኔ ሌላ ህይወት ውስጥ ስገባ አንቺ ውስጥሽ ድብን አለ።
ምን እያልክ ነው ያለኸው?
ከዛ ሰላም ነሳሽው፣
ምንድን ነው ሰላም የምነሳው?
ሰላም ነሳሽው፣ ወንድሜ ሰላም ነሳሽው።
ምን እያልክ ነው ያለኸው?
እንደገና መልሰሽ ከኔ ጋር መቀጠል ትፈልጊያለሽ። ስንት ነገር ነው ያልሽኝ ለእኔ በዛ ሰዓት ስንት ነገር ነው ያልሽኝ።
ለነገር ልትበጠብጠኝ ነው እንደ አንተ የምትመጣው በየቀኑ የምትመጣው ቤቴ። ለዚህ እኮ ነው አትምጣ የምልህ እኮ ለዚህ እኮ ነው። እኔ ምን አለ አንድ ቀን እንኳን ደህና ነገር ይዘህ ብትመጣ ወይ ባትመጣስ ምን አለበት? ለምን መጣ አንተ? ልትበጠብጠን ነው የሚመጣው? ልንኖርበት እንጂ ምን ሆነህ ነው አንተ?
ለምን እበጠብጣለሁ? እውነታውን እኮ የምነግርሽ።
ማለት ከዚህ በላይ ምንድን ነው እውነታው? ምናምን የምን እውነታ ነው የምታወራው?
በቃ ከወንድሜ በፊት ጓደኛዬ ነበርሽ። አብረን ብዙ ነገር አሳልፈናል።
እና አሳለፍን በቃ አለቀ።
በፍቅር ስንት ነገር አሳልፈናል።
ልጅ ነን አሳለፍን አለቀ።
በቃ አንቺም የራስሽን ህይወት ጀመርሽ። እሱ ምንም ከኔ ጋር ግንኙነት እንዳለሽም አያውቅም።
ቢያቅስ ምን ያመጣል ደግሞ? ምንስ የተለየ ነገር አለና ነው ቢያቅ ምን እያልክ የምትለው ያለው ነገር አልገባኝም እኔ። እንዴ
ከነጭራሹ ልንገርሽ፣ አባተ ባዩሽ የአባተ ልጅ ትሁን የኔ ልጅ ትሁን
ምን እያልክ ነው ያለኸው አንተ? ያመሃል እንዴ?
አንቺ ነሽ ሁሉም የምታውቂው
አንቺ ሁሉ የምታውቂው ማለት ምን ማለት ነው?
ሁሉ የምታውቂው እውነቱ የምታውቂው አንቺ ነሽ።
አይደለም አንተ እኔ እያለሁ አንተ እዚህ ጋር የአባተ ልጅ አለች ምናምን ምን ለማለት ፈልገህ ነው አንተ? የኔ ልጅ ናት ልትል ነው እንዴ ያለው?
በቃ
አዎ የአባተ ልጅ ናት፣ ትክክል። የመጀመሪያ ልጁ።
እሱ እርግጠኛ ነሽ?
አዎ እርግጠኛ ነኝ። እንዴ
እርግጠኛ ነሽ?
እስቲ እባካችሁ
ያ
ያመሃል እንዴ?
ቆይ እስቲ እንደዚህ ማጠራጠር ውስጥ
አይበቃችሁም እንዴ? ከዚህ በፊት የነበረው ችግር አይበቃም እንዴ?
እኔ እኮ ልንገርሽ አንድ ነገር ልንገርሽ፣ እኔ ሁሌ ባዩሽን
እኛ እኮ ሸሽተን የምንኖረው እኮ ከእናንተ ለዚህ እኮ ነው። ምንም ከእናንተ ጥሩ ነገር ሁሌ በመጣች ሰዓት ጥሩ ነገር አንሰማም። ለዛ እኮ ነው በቃ እኔ ከእናንተ ሸሽተን እንድንኖር ያደረግነው። በቃ
ይኸውልሽ ዘውድ አንድ ነገር ልንገርሽ፣ ከእኔ ጋር የነበረሽን እውነት ተናገሪ።
ምንም የምትነግረኝ ነገር ጥሩ ነገር ስለሌለ ባትነግረኝ ይሻለኛል።
የነበረ እውነት የነበረን ህይወት ምን አይነት ህይወት ነበረ? ከዛ በኋላ ተለያየን። በአጋጣሚ እኔም ሌላ ከሌላ ሰው ከሆንሽ አንቺም ደግሞ ወንድሜ ሳያውቅ ይኸው እሳት ውስጥ ገባ። ምንም በማያውቀው መንገድ አንቺን
አንተ ምን እያልክ ነው ያለው? እሳት ውስጥ ምናምን በገዛ እጁ ራሱን እኛን እሳት ውስጥ የከተን እንጂ እሱ እኛ ነን እሱን እሳት ውስጥ የከተት ነው። እኔ ነኝ እንዴ?
ከአንቺ
አሁን የባዩሽ አባት ማን ነው? ወይዘሮ ዘውዴ የባዩሽ
አባተ ነዋ። የመጀመሪያ ልጁ ናት። በቃ አለቀ። ምን እያልክ ነው ያለው?
እዚህ ጋር ደግሞ ወንድሙ እያለ ያለው ነገር ሌላ ነው።
ምንድን ነው እያለ ያለው ደግሞ ሌላ ምንድን ነው?
ይኸውልሽ
አንተ ምን እያልክ ነው?
ይኸውልሽ የአባተ ልጅ አይደለም፣ የአባተ ልጅ አይደለችም።
ነገሮችን እያወሳሰብክብኝ ምን እያልክ ነው ያለኸው አንተ?
ይኸውልሽ የአባተ ልጅ ሳትሆን ወይ የኔ ልጅ ነች ወይ የአባተ ልጅ ነች።
ምን ማስረጃ አለህ እንደሱን ለማለት?
እሱን ተይው፣ እሱን ተይው። በቃ ልብሽ ያውቀዋል፣ ልብሽ ያውቀዋል።
እስቲ እባካችሁ ወይዘሮ ዘውዴ እውነቱን ቢነግሩኝ ምንድን ነው?
ልብሽ ያውቀዋል ምናምን የምትለው ምንድን ነው እሱ?
ረቂቅ ይኸውልሽ ይኸውልሽ
እየገባኝ አይደለም የምታወራው ነገር ሁሉ እየገባኝ አይደለም። ረቂቅ ምናምን ትላለህ።
ተይው በቃ ረቂቅ የምታውቀው ነገር አለ። ረቂቅ የምታውቀው ነገር አለ።
እኔ ስለ ረቂቅ የማውቀው ጉዳይ የለም። ረቂቅ እዚህ ውስጥ የሚያገባት ነገር
የምታውቀው ነገር አለ። ሌላ
የፍቻችሁ ዋና ጉዳይ ልጅቷ የኔ አይደለችም በሚል እንደሆነ ነው መረጃ የሰማሁት።
ማለት ምን ማለት ነው? አንተ ባለፈው አልነገርንም እንደገና ተመልሰህ እነሱን ታምናለህ እንዴ?
ከአቶ አይደለም እኔ አሁን ማንንም ማመን አይደለም። አሁን ከአቶ አባተ ጋር የተፋታችሁበት ዋና ጉዳይ ረቂቅ የኔ ልጅ ነች አይደለችም በሚል ጉዳይ ነው።
ምን ነገሮች የተወሳሰቡብኝ ያሉት
ይሄን ነገር ደግሞ ይኸው አጎትየውም ያውቃል፣ ረቂቅም ታውቃለች። በዚህ ጉዳይ ነው አባቴ ከመጀመሪያ ሚስቱ ጋር የተፋታው ብሎ የነገረችኝ እሷ ነች።
እንዴት ማለት ነው? አልገባኝም። እኔ ምንም እየገባኝ አይደለም። እንዴ ምንድን ነው ማስረጃው?
የፍቻችሁ ዋና ምክንያት ልጅቷ የኔ ልጅ አይደለችም የወንድሜ ልጅ ነች በሚል ነው።
ቆይ እኛ አንከራከር። እኛ ብንከራከር ምንም የምናጣው ነገር የለም አይደለ? ብንከራከር ጊዜ እንፈጃል እንጂ ምንም። እሺ ማስረጃ አለ እሱን ለማለት?
ተነጋግረን እውነት ለምን አናወጣም? ይኸው ማስረጃ
ይኸውልሽ
ተነጋግረን ማለት እኔ የማውቀው ነገር የለም
ይኸው
ይኸውልሽ
አልኩህ እኮ በቃ።
ከሰው በላይ ምስክር ማስረጃ አለ።
ዘውዴ ስሚ፣ ሁልጊዜ አንቺ እሳት አትሁኚ። ሁልጊዜ ኃይለኛ ነኝ እኔ ብቻ ነኝ አሸናፊ አትበይ። በቃ እውነታው ወጥቷል።
እናንተ ናችሁ እሳት እንደሆነ ያደረጋችሁኝ እኮ።
እውነታውን ተናገሪ። በቃ እውነታውን ተናገሪ። እውነትን ተናግሮ የመሸበት ማደር ይባላል። ተናገሪ በቃ እውነቱን።
ማለት እውነታው ምን ማለት ነው?
ባዩሽ የኔ ልጅ ነች ወይስ የአባተ ልጅ ነች?
አንተ ምን እያልክ ነው ያለችው?
እንዲህ አጠራጣሪ ነገር ካለ የሆነ ነገር አለ ማለት ነው።
ያለው አንተ
እሱም እንደዚህ አጠራጣሪ የሆነበት እንዲሁም ወንድሙም አጠራጣሪ የሆነበት ነገር ካለ
እኔ ራሱ ምንም እየተሳሰበብኝ ነው ነገሮች ሁሉ እየገባኝ አይደለም።
ምክንያቱም ለመሰለህ እኔ ከእሷ ጋር በነበርኩበት ሰዓት አብረን ብዙ ጊዜ አሳልፈናል። ባሳለፍንበት ሰዓት የሆነ ጊዜ ላይ አብረን ያው እንትን ብለና በዛ ሰዓት ምናልባት ብዬ ነው አሁን ጭንቅላት ውስጥ የተቀረጸው የአባተ ልጅ ልትሆን ትችላለች ወይስ የኔ ልጅ ነች ብዬ እያሰብክ ያለሁት ያቺን ደቂቃና ያቺ ሰከንድ
ምን እያልክ ነው ያለው አንተ?
አሁን እዚህ ጋር
ፍሬና ዘር የተፈጠረበት ይመስለኝ።
ምን ተፈጠረ? አንተ ምን እያልክ ነው ያለው? ማስረጃ አለህ እንዴ? እንደዚህ የምትለፈልፍበት ምክንያቱ ምንድን ነው?
ቀኑ የጠቀሰልኝ ቀን ነበር ቅድም ከካሜራ አንቺን ለማሳመን በምጥርበት ሰዓት ያ ቀን ደግሞ ከልጅቷ እድሜ ጋር የሚቀራረብ ነው። ስለዚህ ይሄ ነገር አጠራጣሪ ነው።
ወይ ፈጣሪ፣ እናንተ እንደው ለምን አለች በሰላም እየኖርን እያለ ብንኖርበት እየመጣችሁ ባትረብሹ ምን አለ? አንተም ብትሆን ምንድን ነው እሱ እያመጣኸው?
በሰላም ነው ወይስ እውነቱ ተደብቆ የውሸት ኑሮ እየኖርን ነው ነው የሚሉት?
ምን አይነት እውነት ነው ያለው?
በቃ ሁላችን ነፃ እንውጣ። በቃ ሁላችን
ከዚህ በላይ
ሁሉንም ነገር እውነት
ነፃ እንውጣ።
ከነገርኩህ ውጭ ምን አለ ትላለህ አንተ ራሱ?
ሁላችን ነፃ እንውጣ። በቃ ሁላችን ነፃ ይውጣ።
ምን ማስረጃ አለ ንገረኝ። እሺ ምን ማስረጃ አለ?
በቃ ሁላችን ነፃ እንውጣ።
ሁላችሁም እውነቱ ይወራና በነፃነት መኖር ባለባችሁ መንገድ ትቀጥላላችሁ።
ያለውን እውነታው ነገር ተናገሪ። አንቺ ታውቂያለሽ ሁሉ ነገር ከኔ በላይ አንቺ ታውቂያለሽ፣ ሁሉ ነገር ታውቂያለሽ።
ምንድን ነው አንቺ ታውቂያለሽ አንቺ ታውቂያለሽ የምትለው አንተ የማታውቀው ነገር አለ?
አዎ ከኔ በላይ ታውቂያለሽ። አዎ አብረን ስላሳለፍን አብረን በዛ ሰዓት ስለነበረን ምናልባትም እኔ ወይም መጠጥ ጠጥቼ ሊሆን ይችላል ያን ነገር እንትን ያልኩት፣ ግን በዛ ሰዓት የተፈጠረውን ታውቂያለሽ። አንቺ ጓደኛዬ ነሽ ብዬ አምኜሽ ነው በዛ ህይወት ውስጥ የነበረው።
አልገባኝም እያልክ
ስህተትም ተፈጥሮ ሊሆን ይችላል። ስለዚህ ያለውን ሁኔታ የምታውቂው አንቺ ነሽ። ባዩሽ የአባተ ልጅ ነች ወይስ የኔ ልጅ ነች?
የአባተ ልጅ ነች። በቃ ልንገርህ አይደለ እንዴ? ምን እያልክ ነው ያለኸው?
ተይ ተይ ተይ፣ ጊዜው የቴክኖሎጂ ነው።
ነው አናውቃለን።
ጊዜው የቴክኖሎጂ ነው።
አዎ ቴክኖሎጂ ለአንተ ብቻ ነው ያለው።
ስለዚህ በኋላ ይሄ ውሸት በኋላ እንዳታፍሪበት። ስለዚህ እርግጠኛ
ለምን አፍራለሁ? ምንም የማፍርበት ነገር የለም። ምን ያደረኩት ወንጀል አለ? የሰራሁት ነገር አለ? የማፍርበት ነገር ምንም አይነት ነገር የለም። አልሰረኩኝ ወላ አልሰደብኩኝ አልቀጠፍኩኝ። ለምን እንደማፍረው?
ይኸውልህ አሁን አንተ የፈለግከውን ነገር እንትን ማለት ትችላለህ። በእኔ በኩል ግን በቃ አይምሬ ሰላምን አጥቷል። ጥርጣሬ ውስጥ ገብቻለሁ። ባዩሽ የኔ ልጅ ትሁን የአባት ልጅ ትሁን ምንም እርግጠኛ ልሆን አልቻልኩም። ግን ውስጥ የሚሰማኝ ስሜት አለ። ይሄ ነገር እውነታው እንዲወጣ እፈልጋለሁ። ስለዚህ አንቺ ደግሞ
እኔ ራሱ ውስብስብ እያረክብኝ ነው። እንደገና አትበጥብጠኝ አንተ ሰውዬ፣ ምን አይነት ሰው ነህ አንተ? በምን ቀን ነው እዚህ ቤት የመጣኸው አንተ? እንዲህ ራሱ በምን ቀን ነው እናንተ ቤተሰብ ውስጥ የገባሁት?
አንቺ እኮ ነሽ የእኛ ቤተሰብ ውስጥ የገባሽው መጀመሪያ መጀመሪያ ከኔ ጋር እንትናሽ እንደገና አባትን ደግሞ ከአባተ ጋር እንትናሽ አይደል?
እንዴ እኮ እኔ ራሱ ምን ቀን እንደገባሁ ራሱ እኔ ግራ ይገባኛል።
መጀመሪያ ከኔ ጋር ነው በቃ ተፋቅረን ተዋድደን ተጣላን ተለያየን። ከዛ ደግሞ ከእሱ ጋር ህይወቱ ስትገቢ ደግሞ ይኸው ያልተጠበቀ ነገር ተከሰተ።
ምን ተከሰተ?
ይኸው ባዩሽ የማን ልጅ ነች?
ለምን 10 ጊዜ ታደርጊኛለሽ?
ምን ነው አስሬ መደጋገም ሆነብኝ። አደጋገምከኝ እኮ ወደኋላ አስሬ አትመላልሰኝ። ተናገርኩ እኮ የማን እንደሆነች። እንዴ እኔ አላውቅም እንዴ?
እኔ ነገሮቹ ከአይምሮ በላይ የሆናችሁብኝ ነው፣ ውስብስብም እያደረጋችሁብኝ ነው።
እኔም ራሱ ስብስብ እየሆነብኝ ነው። ምንድን ነው እሱ?
ሰሞኑን ስለ እሷ ስጨነቅ ስለ ባዩሽ ስጨነቅ ሳስብ ሳውጣ ሳውርድ እቺ ልጅ ታመመች፣ እንደዚህ ሆነች፣ ህይወቷ ተመሰቃቀለ እያልኩ ስንት ነገር የሌላ ሰውም ህይወት ተመሰቃቀለ።
መናገር ያለብህ ነገር በስነ ስርዓት ተናገር።
እንደገና ስለ ሌላ ሰው ሳስብ መልሶ እኔ ላቀው ህይወት እኮ መጣ። የኔ ህይወት እኮ ምስቅልቅል እኮ ወጣ።
ያንተ ህይወት የኛማ ተስተካክሎ እየኖረ ነው።
ከዚህ በላይ መመሰቃቀል የለም። አሁንም ህይወት እየተመሰቃቀለ ነው ያለው። እባክሽን እውነቱን ተናገሪ። ባዩሽ የማን ልጅ ነች?
እውነቱን ምናምን እኔ ምን ብዬ የምነግርህ? ምንም የምነግርህ ነገር የለም። ነገርኩህ በቃ። እንዴ ምንድን ነው አስር የምደጋግመው እኔ?
ይኸውልሽ ከአንቺ ጋር እኮ ያሳለፍነው ነገሮች ሁሉ አሉ። የተመዘገቡ የተቀመጡ ነገሮች ማስረጃዎች አሉ።
አምጣው፣ ያሰለኩትን ወረቀት አለ፣ ወረቀት አለ ካለ አምጣው፣ አምጣው።
ማስረጃዎች አሉ። ታውቂያለሽ አይደል? ታውቂያለሽ።
ምንድን ነው የማውቀው?
የተቀመጠውን ነገር በሙሉ ታውቂያለሽ።
ምን የተቀመጠው ደግሞ?
እኔ ጋር ነበረ። ከሆነ ጊዜ በኋላ ደግሞ ጠፍቶ ብቻ የሆነ ቦታ ላይ እንደነበረ አውቃለሁ።
እሱን አንተ ታውቃለህ፣ እኔ አላውቅም።
ግን ያ ሁሉ እውነታ እንዳለ ታውቂያለሽ። አብረን በነበርንበት ሰዓት ምን እንዳደረግን ምን አይነት እንትን እንዳለን።
ለምን አሁን ወደ መልሱ አንመጣም? እባካችሁ በሰላም እናውራ። እኔ የምፈልገው አሁን በዘረዘር ቢሆን እውነቱ እንዲነግሩኝ ነው። ማለት ባዩሽ የማን ልጅ ነሽ የሚለው አጠራጣሪ ሆኗል። ሁሉም ሰው ያጠራጠረበት የገዛ እርሶ አባት ነው የሚሉት ራሱ እኔ አባት አይደለሁም የወንድሜ ልጅ ነች እያለ የተጠራጠረ፣ ወንድምየውን ስጠይቅ ደግሞ እኔም እርግጠኛ አይደለሁም የኔ ትሁን የወንድሜ ልጅ ትሁን እርግጠኛ አይደለም እያለ፣ ስለዚህ መልስ ያለው እርሶ ጋር ነው ማለት ነው።
እኔ ጋር ምን መልስ አለ? እኔ እኮ ነገር እኮ እኔ ጋር ያለው መልስ እኮ ነገር እኮ ምን ሆነህ ነው አንተ ራሱ?
እንዴት አባቷ ሊጠራጠር ቻለ? እርሶ አባት ነው የሚሉትኝ።
የእሱ አባት ሲጀመር ከተገናኘንበት ጊዜና ሰዓት ጀምሮ ከጥርጥር ውጭ ወጥቶ አያውቅም ሲጀመር። እና ስለዚህ እኔ የነገርኩህ በቃ የአባተ ልጅ ናት፣ የአባተ ልጅ ናት በቃ።
ምንድን ነው የሰማሁት?
ባዩሽ
ባዩሽ ምንድን ነው?
ምንድን ነው የሰማሁት?
ባዩሽ
ባዩሽ ምንድን ነው?
አንተ ተወኝ፣ አንተ ተወኝ።
ቆይ እስኪ
ምንም ነገር አንቺ ምንም እንዳትናገሪ።
እስኪ ዞር በል፣ ተረጋጊ። ምንድን ነው
ምንድን ነው
አንተ
የምናገርሽ?
የሰማሽው?
አጎቴ እያልኩ ምንድን ነው ግን
ተሻለሽ ግን ተሻለሽ
ዝም በይው እስኪ አትመኚው፣ ዝም በይው።
ንገረኝ። ተሻለሽ አትበለኝ።
ምንድን ነው የሰማሽው?
ምንድን ነው
በተለይ መጣ።
ይኸውልሽ
እሷ ምንድን ነው ያለችኝ? እህቴ መታ ምንድን ነው ያለችኝ?
ይኸውልሽ
አንተን አባትሽ እንዴት እንደዚህ
ምን ብላሽ ነው?
ተረጋጊ። ቆይ ባዩሽ
ታደርገኛለህ?
ቆይ ዝም በይው።
ባዩሽ
አንቺስ እንዴት እንደዚህ ታደርገኛለሽ?
እኔ ምንም የማውቀው ነገር
ባዩሽ ተረጋጊ።
እንዴት ነው እንደዚህ
አለ።
አልተረጋገጠም።
ታዩ እየመጣ ቤት በጠብጠኛል እንጂ እዚህ
የምታደርጉት? እንዴት ነው እንደዚህ የምታደርጉት?
ባዩሽ እስኪ
እናንተ
እኔ ምን
እባካችሁ እባካችሁ
ግን በእኔ ህይወት እንዴት ነው
አደረግኩሽ? እስኪ ቆይ
ባዩሽ ተረጋጊ።
የምትጫወቱት?
ምን ተሰምተሽ ነው
እንዴት ነው አንቺ ቆይ በእኔ ህይወት የምትቀልጂው?
አትምጡ፣ አትበጥብጡን።
ባዩሽ? ምን ሰምተሽ ነው ንገሪኝ።
ይኸው አባትሽ ነው እያለችኝ አይደለ እንዴ?
አታሰቡ።
እሱ አባትሽ ነው የኔ አጎት እያልኩ ትንሽ እንኳን ጭንቅላት የላችሁም?
ዝም በይ አትበይ። አጎትሽ ነው። ዝም በያቸው። ዝም በይው።
እባካችሁ ውጡ፣ እኔ ላዋራት።
ዞር በይ።
ትንሽ
እባካችሁ እባካችሁ
ዝም በይው።
ጭንቅላት የላችሁም በእኔ ህይወት
ውጡ።
ዝም በይው።
ስትጫወቱ?
አትመኙ።
ነይ
አጎትሽ ነው።
ምን ማለት ነው?
ነይ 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 ባዩሽ
ባዩሽ የበለጠ ያምሻል። ቆይ ቆይ ተረጋጊ ባዩሽ።
ወይኔ
ችግር እኔ አወራታለሁ። ውጡ እባካችሁ እባካችሁ ውጡ።
ለዚህ ሁሉ ቁጣት አንቺ ነሽ። በቃ አንቺ ነሽ።
እባክህ አስቲ አገላግላችሁ እንዳይጣሉ። ይኸውልሽ ባዩሽ ተረጋጊ ተረጋጊ። ገና ባልተረጋገጠ ነገር እውነቱ ሲወጣ ነው ምንም እውነቱ ይወጣል።
ተረጋጋሁት፣ ምኑን ተረጋጋሁት? እየሰማ አይደለ እንዴ?
እባክሽ
ሊያሳብዱኝ እኮ ነው። ምን እንደሚሻለኝ አላውቅም።
ይኸውልሽ እኔና አንቺ ነው እባክሽ። ይኸውልሽ ባዩሽ
በየቀኑ አዳዲስ ነገር፣ በየቀኑ አዳዲስ ታሪክ ነው እያመጡብን ያሉት። እሺ ምን ላድርግ እኔ?
ባዩሽ ተረጋጊ። ይኸውልሽ
አጎቴ እያልኩት እንዴት ነው ደግሞ ተመልሼ አባቴ የምለው? እንዴት ነው ቆይ የሚሆነው? እንዴት ነው ነገሮች ሁሉ ወዴት እየሄዱ ነው ያሉት? እኔ እኮ ግራ ነው የገባኝ። አሁንስ አንዱን ችግር ወጣው ስል ደግሞ ሌላ ችግር ይመጣል፣ ደግሞ ሌላ ችግር ይመጣል። በየቀኑ አዳዲስ ችግር ነው የሚያመጡት እኮ እነዚህ ሰዎች። ሚስጥራቸው፣ ታሪካቸው ምንም ማብቂያ የለውም እኮ።
እባክሽ ባዩሽ ተረጋጊ። ባልተረጋገጠ ነገር አንወስን። ይሄ ገና የተወራ ነገር ነው። አጎትሽም ጠይቄው ነበር። እኔ እውነቱን አላውቅም፣ ጥርጣሬ ላይ ነው።
እነሱ ምንም አይናገሩ። ግራ የተጋባ ነገር እኮ ነው የሚያወሩት። እናቴ የምትለው ሌላ፣ ሁለቱ ሲገናኙ ጦርነት፣ ጸብ፣ ድብድብ ነው የሚታያቸው። ረጋ ብሎ እንኳን እኮ ማውራት አይችሉም እኮ ወንድሜ፣ እያያቸው አይደለ እንዴ? እኔ እኮ ማን ከማን እውነት መስማት እንዳለብኝ ማን እውነት እንደሚያወራ ሁሉ ማወቅ ነው የተሳነኝ። እውነት ራሴን ሁሉ ነው የጠላሁት። በጣም ነው በቃ ግራ የገባኝ። ምን እንደማደርግ አላውቅም። አሁንስ እንደው ምን እንደሚሻለኝ ምን ማድረግ እንዳለብኝ እራሱ አላውቅም።
ውድ ቤተሰቦች እኔም ግራ ገብቶኛል። እንግዲህ ይሄ እውነት የሚወጣበትን መንገድ ነው የምንፈልገው። ባዩሽ ረጋ በይ።
ከአንተ ውጭ ምንም ይሄንን መፍትሄ ሊሰጠኝ የሚችል ሰው የለም። ይሄ ሁሉ ነገር ደግሞ በአንተ እርዳታ እንጂ ይሄን ሁሉ ነገር ሳላቅ ይኸው ምን ሊሆን እንደሚችል ይሄ ነገር ወዴት እንደሚቀጥል አስበው እስኪ። መጨረሻው ምን ይሆን እንደነበር ምንም የማውቀው ነገር የለም። አሁንም ከአንተ ውጭ ይሄን ነገር ሊያግዘኝ ይሄን ነገር ነፃ ሊያወጣኝ የሚችል ምንም አካል የለም ወንድሜ፣ እባክህን።
እሺ ረጋ በይ፣ ችግር የለውም። ውድ ቤተሰቦች እንግዲህ የምናደርገው ነገር ቢኖር ያው አሁን ያለው ምርጫ ነገሮች አከራካሪም ስለሆነ አንቺ ፈቃደኛ ከሆንሽ እንዲሁም አጎትሽ ፈቃደኛ ከሆነ የሁለታችሁን ናሙና አስወስደን የዲኤንኤ ምርመራ ማካሄድ ብቻ ነው። ሌላ ምንችለውም ማድረግ ምንችለውም ምርጫም የለንም። እጃችን ላይ ያለው ምርጫ አሁን ምንድን ነው? የዲኤንኤ ምርመራ ብቻ ነው። ዲኤንኤ ያስመርምረን እንግዲህ ቤተሰቦች መልስ የምናገኝበት ነገር ይፈጠራል ብዬ ተስፋ አደርጋለሁ። አላቅም ከየት እንዴት መጀመር እንዳለብኝ ባላቅም፣ እስቲ የማውቃቸውን ዶክተሮች ላማክርና በቶሎ በ2 ቀን ከበዛ በ3 ቀን የሚደርስ የዲኤንኤ ውጤት እንዲሰራ የአቅሜን ያህል አደርጋለሁ። እሱን ነው ቃል ምገባልሽ ባዩሽ። ሌላ ምንም ምልሽ ነገር የለም። በተቻለኝ መጠን በ2 በ3 ቀን እንዲደርስ አድርጌ ዲኤንኤ አሰርቼ እሱን ማቅረብ ነው። አንቺ ለናሙናው ፈቃደኛ ከሆንሽ አጎትሽንም ፈቃደኝነት ጠይቂ። ቀጥታ ወደ ዲኤንኤ ውጤት ነው የምንሄደው። ከተሳካልን ቤተሰቦች በቅርቡ የዲኤንኤውን ውጤት ይዘን እንመጣለን። እስከዛ ድረስ ግን እባካችሁ ጸቡ ይቅር፣ ምን ሁላችሁም ባላችሁበት በተረጋጋ ሁኔታ ጠብቁና ዲኤንኤው መልስ የሚሰጠን ስለሆነ እናንተ ተረጋግታችሁ ጸብ አያስፈልግም። ባዩሽ እኔ ላንቺ የምለው ነገር እባክሽ ታገሽና መልስ እናገኝበት።
ምን አመጣለሁ ብጣላስ? እንግዲህ ለአንተ አደራ ሰጥቻለሁ።
እኔ ይሄን ጉዳይ እስክጨርስ አንቺ በተረጋጋ መንፈስ ሆነሽ ጠብቂ። እኔ የቻልኩትን ጥረት አደርጋለሁ ቶሎ እንዲደርስ በተቻለ መጠን ነገ ጠዋት ወይ ዛሬ ወደ ማታ ናሙና የምሰጥበትን ነገር ላመቻች።
ያልከኝን አድርግ።
እኔ የማውቃቸው ዶክተሮች ጋር ልደዋውልና የራሴን ጥረት ላድርግና ለዚህ ነገር ያው እናትሽ ፈቃደኛ ላትሆን ትችላለች፣ ግን የእናትሽ ናሙና ስለማያስፈልገን የአጎትሽና ያንቺን ናሙና ሰጥተን የአባትነት ምርመራውን እናደርጋለን። ቀጥታ ውድ ቤተሰቦች እኔ ወደዛው ሄጄ ጉዳዩን ለማስፈጸም ልሞክር። ነገ ጠዋት ወይ ማታ ተደዋውለን እኔ በቻልኩት መጠን መኪና ልኬም ቢሆን ወስጄ ይህ ምርመራ እንዲደረግ አደርጋለሁ። ቤተሰቦች እንግዲህ ምን እንደምናገር አላውቅም። ከአቅሜ በላይ ውስብስብ ሆኖብኛል። ትንሽ ያለሁበትም የጤና ሁኔታ ጥሩ አይደለም ሰሞኑን እና በተቻለ መጠን ግን አንድ ይህን ጉዳይ እልባት ለማግኘት እየጣርኩ ስላለ ነው እንጂ ሰሞኑን ያለንበት ነገር አዲስ ዓመት በዓልም ነው። በዓል ላይ ነው ያለነው። በበዓል ውስጥ ሆነን ጊዜ ከቤተሰብ ጋር በማሳለፍ ባለብን ሰዓት ነው እዚህ ውዝግብ ውስጥ እዚህ ውጥንቅጥ ውስጥ ያለ ነው። እንግዲህ ቤተሰቦች ውጤቱን ይዤ የምመለስ ይሆናል። እኔ ተሯሩጬ ይሄን የዲኤንኤ ውጤት ለማሰራት ልሞክር በቻልኩት መጠን ውጤቱን ይዤ እመለሳለሁ። ጠብቁኝ።